ኮተት ምናምን የሚለው የፖለቲካ ቃል ስላልሆነ እሱን እናስወግድ።
እሺ።
ይኸውልህ እኮ ይሄን ለመጨረሻ ልበልና ወደ አማራ አኪላ ሄዳለሁ። ወይ እኔ የኔ አረዳድ የተሳሳተ ነው ወይ ደግሞ እኔ የምጠይቃችሁን ጥያቄ በደንብ አድምጣችሁ ጥያቄው ወዳልሄደበት እየመለሳችሁ ነው። አሁን ሁለት እንደ ብዙ እንደዛ አይነት ስሜት ነው የሚሰማኝ። እኔ አሁን ብዙ ጊዜ የአማራ አክቲቪስቶች፣ የአማራ ብሔርተኞች፣ የአማራን ብሔርተኝነት ለመገንባት የሚፈልጉ ልጆች ሲናገሩ ብዙ ጊዜ አደምጣቸዋለሁ። ብዙ ጊዜ ይናገራሉ። ብሔርተኝነትን መገንባት እንፈልጋለን ይላሉ። በቃ end result ኡ ምንም ሆነ ምን፣ ከፈለገ ወደ ገደል ይክተተን፣ ከፈለገ ወደ ደልዳላ ሜዳ ላይ ይውሰደን። እኛ ብሔርተኝነትን ለመገንባት በምንሄድበት መንገድ ጥያቄ ካለባችሁ አትግቡ። በቃ እኛ ራሳችንን ችለን አማራ ብሔርተኝነትን እንገንባ፣ ህዝባችንን እናደራጅ ይላሉ። ብዙ ጊዜ ይናገራሉ። አሁን ፍትጊያው ከፌዴራል መንግስቱ ጋር መሆኑ ቀረና ፍትጊያው ሰርገው በገቡ ወይም ደግሞ የአማራ ብሔርተኝነት እንዳይገነባ በሚፈልጉ ሰዎች መካከል ውዝን ሆነ። ያልተመቻችሁ ሰዎች okay መንገዱን ጨርቅ በጨርቅ ያርግላችሁ ብላችሁ ትታችሁ እናንተ እንዲሆን የምትፈልጉትን ለምንድን ነው ማታራምዱት? በሌላ አባባል እዛ ሀገር ላይ ወደ ስልጣን ያመጣናል፣ መብታችንን ያስከብራል፣ ለሀገራችንም ለህዝባችንም ይጠቅማል የምትሉትን ፓርቲም ከሆነ ፓርቲ፣ የታጣቂ ኃይልም ከሆነ የታጣቂ ኃይል ለምን አታደራጁም? አሁን እኮ እየሆነ ያለው የአማራ ብሔርተኝነት እየሄደ ያለበትን ነገር በጽኑ ትኮንናላችሁ። አንዳንዶቻችሁ opinion leader ደረጃ ላይ ደርሳችኋል። አንዳንዶቻችሁ ገንዘብ ሰብሳቢ ናችሁ። ከነሱ ጋር የምታደርጉት አሁን ዩናይትድ አማራ ከአማራ አኪላ ጋር፣ አማራ አኪላ ከአዲስ ታይምስ ጋር በአማራ ብሔርተኝነት ውስጥ ሆናችሁ የምታደርጉት እንካ ሰላምታ ብሔርተኝነቱ እንዳይገነባ እንቅፋት ሆኗል። እኔ አሁን ብሆን በቃ ጥያቄ ካለብኝ okay የ majority ው ሀሳብ ምንድን ነው? ይሄ ነው። Okay እወጣለሁ። እኔን የሚመስለኝን ሰበስባለሁ እንጂ እኔን የማይመስሉኝ ሰዎች ጋር ገብቼ እንካ ሰላምታ አልለዋወጥም። እና እየሆነ ያለው ነገር ይሄ ነው። አንዳንዶቻችሁ ደግሞ
እኔን የማይመስለው ቆይ ቴዲ፣ ለአንተ ነው clear እንድታደርገው ለአንተ ጥያቄ ነው የምጠይቀህ። አሁን አንተ መቼም ሚዲያ ሰው ነህ፣ ጋዜጠኛ ነህ እና ዘመነ ካሴ ኢትዮጵያ ትውደም ሲል አልሰማም። Okay ይኸውልህ፣ ዘመነ ኢትዮጵያ okay፣ ቆይ ቆይ፣ ለሌሎቹ እድል ስጥሽ እጠይቅሃለሁ።
አሁን ያለባችሁ የኔ ትንታኔ ነው። ትክክለኛ የአማራ ልጆች ከሆኑ ልጆች ጋር በሀሳብ ትግባባላችሁ። በነገራችን ላይ አማራ ሳትሆኑ አማራንን ብላችሁ አማራ ትግል ውስጥ ከገባችሁ ሰዎች ጋር ግን መሽቶ እስኪነጋ ብትከራከሩ አትደማመጡም። Because እነዚህ ሰርገው የሚገቡ ሰዎች ብሔርተኝነቱን ወይም የአማራን ጥያቄ ለጥጠው እላይ ያደርሱታል። አንዳንዴ ትክክለኛ የአማራ ልጆችን እስኪያስገርም ድረስ።
ቴዲ፣ አማራ አለ no፣ አይደለም። አሁን አንተ አማራ አይደሉም የምትላቸው ሰዎች አማራ አለመሆን በምን ምንድን ነው ማረጋገጫ?
እኔማ አይደለም አማራ እንኳን ኢትዮጵያዊ ለመሆንም እኮ ኢትዮጵያዊ ለመሆናችንን ማረጋገጫ የለኝም እኮ፣ ደምና አጥንት አልመረምርም።
ስለዚህ ለምን አማራ አይደሉም ብለህ አማራ ያልሆኑ ትክክለኛ አማራ እያልክ ለምን ትከፋፍላቸዋለህ? አባባሌ ገብቶሃል? You don't have birth certificate የለም የሁለቱም። አማራ ነኝ ብሎ ለቆሞ የአኪላም birth certificate እንዲሁም እሱ እንዲሁም የትግራይ ሰው እንደሆነ ነው መታወቂያ የሚያሳየው የእሱ public ላይ ስለተለጠፈ ማለት ነው።
ሀብትሽ እንደዛ አይደለም። ቆይ መጀመሪያ አድምጠኝ። ስትናገር እንዳደመጥኩ እኔን አድምጠኝ። በዋነኛነት የአማራ ብሔርተኝነት እንዲከፋፈል እኮ ትልቁን እኮ ስራ የምትሰሩት እናንተ ናችሁ እኮ ነው እያልኩ ያለሁት እኮ። እኔ እኮ ውጡላቸው ነው እኮ እያልኩ ያለሁት።
ደግሞ የምልህ አንተ ለምንድን ነው ውጡላቸው የምትለን? አንተ ማን ፈቃጅ አደረገ? እነሱ
በሀሳብ አልተጣጣማችሁም።
እኔ ነኝ እኮ ይልህ ሀሳቡን እንደሚወስነው ሀብታሙ በሻ ነው፣ ቴድሮስ አይደለም። ወይንም ደግሞ አንድ በጥላቻ ያበደ አንድ
ያኔ ጥያቄ እንዴት አድርጌ ልጠይቀው? በመድኃኒዓለም ቆይ፣ በአጭሩ ቆይ፣ አሁን ባለፈው ምን አልከኝ? እኛ የምንታገለው ለመላ ኢትዮጵያውያን ነው፣ ውሃ ኦሮሞም ውሃ ጠጥቶ እንዲያድር ነው ምናምን ምናምን ብለህ ስትናገር አብዛኞቹ እኛ የምንታገለው መጀመሪያ ራሳችንን ለመዳን ነው ይላል፣ ለማዳን ነው ይለዋል።
እኔ ደግሞ ልመልስልህ፣ simple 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 መልስ ልመልስልህ። አየህ፣ አንተ ጥያቄ ትክክል አለመሆኑን ህዝቡም እንዲያውቅ ማለት ነው። ዘመነ ካሴ የኦሮሞ ወንድማችን ነው። ኦሮሞ ጠላታችን አይደለም። የኦሮሞ ምርኮኞችን ይዘን እንዲያውም ይኸው ትግል ውስጥ እናሳትፋለን ብሎ ኦሮሞ ልጆችን እያዋጋ ነው። ሸዋ ላይ የሸዋ ተዋጊዎች እነ አበበ ጺሞ ከኦሮሞ ወንድሞቻችን ጋር አብረን እንታገላለን፣ ኢትዮጵያን ነው የምናጸነው ይላሉ። እኔ ስናገረው ከትግል ውጣ የሚያስብል ነገር የለም። የአማራ ህዝብ፣ ቆይ አዳምጠኛ፣ ቆይ ቴዲ ልመልስልህ። ቆይ አይደል፣ ለምን ታስቆመኛለህ? እየመለስኩ እንዳለ አዳምጥ። ይኸውልህ አየህ፣ የአማራ ትግል ኢትዮጵያዊነትን መውደድና ኢትዮጵያዊነትን መቀበል፣ ሌሎች ብሔረሰቦችን ማክበር የሚረግም የሚጠላ አይደለም። የሚጠላና የሚረግም ስለሆነ ውጣ አትበለኝ፣ እንደዛ አይደለም። መሪዎቹም ያንን አያንጸባርቁም እያልኩ ስመልስልህ አይ እናንተ ውጡ እያልከኝ ነው። አልወጣም። ለምን ደግሞ ወጣው? አንደኛ የአማራ ታጋዮችም ይሄን አያንጸባርቁ፣ አንተ የምትለውን ሀሳብ አያንጸባርቁም። ፌስቡክ ላይ ቲክቶክ ላይ ያሉ ጥቂት ሰዎች የሚያንጸባርቁት የፖለቲካ አስተሳሰብ የአማራ ፋኖ ትግል አድርገህ ለምን አንተስ ወሰድከው? አንተ ማየት ያለብህ መሪዎቹን ነው ማየት ያለብህ።
ያንተን ትግል ንገረኝ።
ይኸውልህ የኔ ትግል በአማራ ፖለቲካ ውስጥ
አሁን ቆይ እዚህ ጋር አማራ ሳትለኝ አንተ አማራ ክልል ውስጥ ወይም ደግሞ አማራ ብሔር ውስጥ ገብተህ አማራ ምድር ላይ የሚታገል አንድ ፋኖ አደረጃጀት ነው የምትደግፈው። አንተ የምትታገለው አጀንዳ ወይም የአንተ ዓላማ ምን ለማሳካት ነው? እስኪ ንገረኝ።
በቃ የኔ ዓላማ በአማራ ትግል ውስጥ የአማራ ሕዝብ ነፃ እንዲወጣ፣ because ጭቆና የስርዓታዊ ጭቆና ስላለበት የአማራ ሕዝብ ነፃ እንዲወጣ፣ ሁኔታ ደግሞ ኢትዮጵያ ውስጥ እኩልነት እንዲመጣ፣ ዲሞክራሲ እንዲመጣ፣ ኢትዮጵያ ፖለቲካዊ ሽግግር ወደ ዲሞክራሲ ዜጎች ሁሉ እኩል ወደሚሆኑበት እ
ኔትወርክ ይቆራረጣል።
ይሰማል? Okay እሺ። Under tunnel እየሄድኩ ስለሆነ ነው። ለአኪላ ስጠውና እመለሳለሁ። አለው እዚሁ ነው ያለሁት፣ እመለሳለሁ።
ግን ጥያቄ ግን ግልጽ ነው ወይስ እንዴት ነው? በደንብ ጥያቄን ተረዱት።
ግልጽ ነው፣ ግልጽ ነው። ኧረ ግልጽ ነው፣ ግልጽ ነው።
ግልጽ ነው አይደል? ለመላ ኢትዮጵያውያን የምትታገል ከሆነ አማራ ክልል ላይ ምን ታደርጋለህ ነው? አደረጃጀትህ በመላው ኢትዮጵያውያን ነው መሆን ያለበት። ለኦሮሞም፣ ለስልጤውም፣ ለጉራጌውም፣ ለሁሉም ለሀዲያው የምትታገል ከሆነ አንድ ሀዲያም ክልል መሄድ አለብህ። ሀዲያም ማደራጀት አለብህ። ኦሮሞንም ማደራጀት አለብህ። ትግሬውንም ማደራጀት አለብህ። አማራ ክልል ላይ ሄደ አማራ ወጣቶች ተደራጅተው እነሱ በሚከፍሉት ደም እነሱ እየሞቱ ክልላቸው እየወደመ infrastructure ኡ የለ፣ ህፃናት ትምህርት ቤት አልሄዱ። እንዴት በተወሰነ በውስን ህዝብ ደምና አጥንት መከስከስ ብቻ የሌላውን ጥያቄ መብት ትመልሳለህ? ይሄ ደግሞ የቴዲም ጥያቄ ብቻ አይደለም፣ እየጠየቁ ነው። መጀመሪያ ራሳችንን እናድን እያሉ ነው። ይሄን እንዴት ነው የምታዩት ነው? እስኪ አማራ ኪላ ወደ አንተ ልምጣ። እስኪ ከዚህ ንገረኝ እስኪ አንተ የአማራ ብሔርተኝነት ማለት እንዴት ያለ ነው? እንዴት ያሉ ሰዎች ናቸው መግባት ያለባቸው? እንዴት ያሉ ሰዎች ናቸው መግባት የሌለባቸው? ማነቆ የሆኑባችሁ እንዴት ያሉ ሰዎች ናቸው? እስኪ ይሄን ንገረን። ምናልባት እያወራ ከሆነ ድምፅ አይሰማም። አየር በአየር ነጋዴ የከተማ ትግል እንትን ብሎ ከከተማ አመልጠ አማራ ትግል ውስጥ የገባ መውጣት አለብህ። በእግዚአብሔር ስም
ይሰማል።
ስም መውጣት አለብህ። እየነገርኩህ ነው። I don't care mortgage የተበላሸ የቤት ኪራይ እንትን I don't care። እዛ ካለው ህዝብ ጋር ወጥተህ አንተ የከተማ ትግል አራምድ። ሙሉ አማራ እኮ ከአማራ ብሔርተኝነት ጋር እኮ አይስማማም እኮ። ያልተስማማ ሰው ግን አማራ ብሔርተኝነት okay አማራ ነኝ፣ ነገር ግን የአማራ ብሔርተኝነት የሚገነባበት መንገድ አይመቸኝም፣ ስለዚህ እኔ የሚመቸኝ በሀሳብ ላይ የተመሰረተ ፖለቲካ ነው ብሎ እኮ ይታገላል እኮ ከሌሎች ኢትዮጵያውያን ጋር በመሆን። አኪላ ከመጣሽ ወደ አንተ ልምጣ።
ብያለሁ። ሁላችሁንም ቴዲም አዲስ ታይምስም ዩናይትድም ታች ያላችሁት ሁላችሁንም ምንድን ነው ችግሩ? አማራው በፊት በዜጋ ፖለቲካ ውስጥ በነበረ ጊዜ ብዙ ነበርን። አማራው፣ ኦሮሞው ራሱን በብሔር የማያየው especially የከተማው ሰው ከተለያየ ብሔር የተወለደው አብረን ነበርን። አሁን አብይ ስልጣን ከያዘ በኋላ ኦሮሞ የኢትዮጵያዊነት ካምፕ ውስጥ ያለው ኦሮሞ ሄዶ ስልጣን የሚያዝ አለ፣ ወደ አብይ ካምፕ የገባል ራሱን በቃ እኔ ኦሮሞ ነኝ፣ ኦሮሞ ኢትዮጵያዊ ነኝ የሚል።
ሁለተኛው ደግሞ አማራው አማራ ብሔርተኝነት ሲሰራለት ወደ አማራ ብሔርተኝነት መጣ። አሁን መሀል ላይ የቀሩት መሄጃ አልነበራቸውም። ወደ መንግስት እንዳይሄዱ ለረጅም ዘመን የተቃወሙ ሰዎች ናቸው። መንግስትም ወንጀል እየሰራ ነው፣ መሄጃ የላቸውም። ስለዚህ ከማን ጋ መጡ? ከኛ ጋር መጡ፣ ወደ አማራ ብሔርተኝነት መጡ። አሁን ያለው ምንም አቅም ወደሌለው loud minority ወደሚባል ደረጃ ደርሰዋል። Because ብዙ platform ኦች ለ platform ኦች ቅርብ ናቸው። ረጅም ጊዜ ፖለቲካ ውስጥ ነው የቆዩት። So loud ናቸው። You can listen to them፣ ግን ልቁጠራቸው አንድ ሁለት ብትል ትንሽ ናቸው። So we call them loud minorities። አሁን ምንድነው ወዴት ይሄዳሉ? የኢትዮጵያዊነት ካምፕ አሁን ቅድም ቴዲ ለምን አትመሰርቱም አልካቸው። ቢመሰርቱ ትንሽዬ አነስ ያለች እድር ነው የምትሆነው። Already ሁሉም በየቤቱ ገብቷል። ቤቱ ያልገባ ኃይል ነው እና እኛ መያዝ እንችላለን። ምንም እንደ ብሔርተኛ ማቀፍ እንችላለን። ግን በበፊቱ አቅማቸው ደረጃ አለመሆናቸው እነሱ መረዳት መቻል አለባቸው። አሁን ምንድነው ወደኛ ሲመጡ እገሌ እኮ ኢትዮጵያን አድናለሁ፣ እገሌ እኮ ያለ political ምን correctness ብዙ ነገሮች ትላለ። ግን ፖለቲካው frame ኡ ምን ይመስላል ብለን ብንመለከተው የትኛውንም ፋኖ ወልቃይት የማን ነው ስትለው የአማራ ካለ የብሔር ፖለቲካ ኢትዮጵያ ውስጥ ቀጥሏል ማለት ነው። Okay፣ ስልጣን ማን ነው የሚይዘው ሲባል ፋኖ ካለ የብሔር ፖለቲካ ቀጥሏል ማለት ነው። ወልቃይት የጎንደር ነው የሚል ሰው ካለ የብሔር ፖለቲካ challenge እየተደረገ ነው እንላለን። ስልጣን የምንይዘው 4 ኪሎ ከደረሰን በኋላ መላው ኢትዮጵያን ተወያይተን በችሎታና በአቅም በ merit ነው ስልጣን የሚያዘው ከተባለ የዜጋ ፖለቲካ thrive እያደረገ ነው ይባላል። አንድም ፋኖ ብታመጣ ወልቃይት የማን ነው፣ ራያ የማን ነው ካልከው የአማራ ካለ ወንድም ወይ ፖለቲካውን አለመረዳት አለ ማለት ነው እንጂ that's it አልቋል። ይሄ ነው አሁን ፖለቲካ መገለጫ አለው። ይሄን ካለማወቅ የመጣ ነገር ነው እና አሁን እነዚህ ሰዎች ምንድን ነው ማድረግ ያለባቸው ነው የምለው፣ አማራው ወደፊት ወደ ስልጣን ሲመጣ ለነሱ አለ የ group እነሱ የግለሰብ መብት ነው የሚፈልጉት፣ ቢያንስ በከተሞች ላይ ምናምን እንዲከበርላቸው የሆነ አይነት፣ ምክንያቱም እኛ ነገ ከኦሮሞ ብሔር ጋር፣ ከትግሬው፣ ከአፋሩ ጋር እንደ ብሔር ተቀምጠን ነው የምንወያየው። እኛም ይህን ህገ መንግስት ብንቀደውም ከዚህ ህገ መንግስት ብዙ አልሸሽም ዞር ያለ ህገ መንግስት ነው የምንጽፈው። ምክንያቱም እንደ ብሔር ከተሰበሰብክ እንደ ብሔር ነው የምትጽፈው። በ group መብት ላይ base ያደረገ ስራ ነው የምትሰራው። Even ህገ መንግስትን ቀይር ከተባለ okay፣ ላይቀየርም የሚችልበት chance ሰፊ ነው። ስለዚህ ወንድሞቻችን አብረው ከመጡ አይቀር፣ ስንቅ ከተሸከሙ አይቀር፣ አሁን አንዳንዴ ወደ ትግል ስትወጣ መሳሪያም ይዛለ፣ ስንቅም ይዛለ፣ ወጥም ይሰራል አለ ምናምን። አሁን የዜጋ ካምፑ ለኛ አሁን ወጥ ምናምን ይሰራል፣ ከሰል ያቀጣጥላል፣ እንጨት ያቀጣጥላል፣ ፍትፍት ይሰራል ምናምን። ይሄ በትግል ውስጥ የሚናቅ አይደለም። ብር ይሰጣሉ፣ ይሳደቡልናል ምናምን፣ ሌላውን ብሔር ሙልጭ አድርገው ይሰድቡልናል። ያ ይጠቅሞናል፣ ችግር የለውም። So ስንቅ ከያዙ አይቀር ባለ ስንቅ ሜዳ ላይ መቅረት ስለሌለበት ወጥ የሚሰራው ምኑም አሁን በጣሊያን ጦርነት፣ በኢትዮጵያና በጣሊያን በነበረ ጊዜ ጦርነት አብዛኛው ስንቅ የሚሰራ አድዋን የቀረው because ሲመለሱ ሌላ ስንቅ ስላልነበር ማለት ነው። So እኛም ጥለናቸው ነገ አሁን አማራ ስልጣን ቢይዝ በብሔር ከመጣ ይሄንን ኃይል ምንድን ነው የምናደርገው? ትናንትና ኦሮሞ ጥሏቸው ብልጽግና ውስጥ ገብቶባቸዋል። ብሔርተኛ የሆነው Ethiopianist ነው የሚለውም ብዙዎቹ ካያቸው እነ ፈይሳ ምናምን የሚባለው ምናምን ብልጽግናን ተቀላቅለውባቸዋል። ትንሽ ነው የቀሩት እኮ። የቀሩት እኮ እንቁጠራቸው ብንል እኮ አዲስ ታይምስ እንትና ልደቱ፣ ሀብታሙ አያሌው ምናምን በቃ 10፣ 20፣ 15 ማይሞሉ ልጆች ናቸው። So ወይ እኛ የሞጋሳ ስርዓት እናመቻችና ወይ አማራ እናርጋቸው፣ ካልሆነ ለእነሱ የምትመች የሆነች ነገር አላቅም ፓርላማ ውስጥ የሆነ ነገር እንዲያገኙ ቢሰሩ ጥሩ ነው። Because መጨረሻ አሁን ያለው የብሔርተኝነት ነገር እየጠነከረ ስለሚመጣ totally ignore ም ሊያረጋቸው ይችላል። Ignore ያረጋቸው ቀን ግን ተደራጅተው እንዳይነሱ በቃ የራሳቸውን እያጠፉ ነውና በዛ ልክ ለራስ የተጋነነ ስሜት አለመስጠት። መሬት ላይ ሊያዋጉ የሚችሉት ኃይል የላቸውም። መሬት ላይ ሊያሰልፉ የሚችሉት የላቸውም። በዲያስፖራ እንኳን ሰልፍ ጠርተው ሰልፍ ማስወጣት የሚችሉት ሰው የላቸውም። አሁን አቅም የላቸውም። ያላቸው YouTube channel አምስት ስድስት YouTube channel አላቸው።
በዛ ሊጮሁ ይችላሉ። በፖለቲካ ተበልጠዋል። ፖለቲካም አያውቁ እና በዚህ መስማማት
ዋና አማራዎችን እስኪ አንድ ጥያቄ ልጠይቃቸው። ለምሳሌ የእናንተ እንደውም እዚህ social media ላይ ከማየው በጣም አክራሪው ብሔርተኛ ነው። አክራሪ ብሔርተኝነት ለመገንባት ነው የምትሄዱት እና በጣም radical የሆነ የአጥንት
ቴዲ ግን አሁን ለምሳሌ ይቅርታ፣ አኪላ የአዲስ አበባ ልጅ ነው። ዘር ያዕቆብ የአዲስ አበባ ልጅ ነው። አንተ ደግሞ ቅድም ስትል የነበረው የከተማ ልጆች ውጡላቸው እያልክ ነበር። የከተማ ልጅ ሆኖ እንደነሱ የሚያስብ ይፈቀዳል ማለት ነው? እኛን መውጣት ያለብን?
የከተማ ልጅነት እኮ አይደለም።
እሺ፣ ምንድን ነው ካዲያ?
አሁን እኔ እሳቤውን ነው። አሁን በነገር ላይ የከተማ ፖለቲካ ሲባል፣ አሁን በደርግ ጊዜ የከተማ ፖለቲካ ሲባል it's not like ይሄ የከተማ ልጆች ብቻ የሚያራምዱት እኮ ማለት አይደለም። የከተማ ፖለቲካ ማለት የሀሳብ ፖለቲካ ማለት ነው። የሀሳብ ፖለቲካ ማለት አሁን እናንተ የምታደርጉት ይሄ ብሔርን እንደ ideology ወስዳችሁ የ group right መቀንቀን አለበት፣ አማራ versus ኦሮሞ፣ ትግራይ እያላችሁ ነው የምታወሩት። ፖለቲካችን ወደ ከተማ ፖለቲካ መምጣት አለበት ሲባል የሀሳብ ፖለቲካ መሆን መቻል አለበት። ሀሳብ ማለት identity ideology አይደለም። ፖለቲካ ደግሞ ideology ነው። Ideology ካልሆነ ፖለቲካ ልታደርገው አትችልም። ፖለቲካ ideology ከሆነ የስራ አጥ ቁጥር እንዴት ትቀርፋለህ? የውጭ ጉዳይ ፖሊሲ ምን ይመስላል? ኢኮኖሚ ፖሊሲ ምን ይመስላል? እንዴት ያለ የሰብአዊ መብት ዙሪያ ላይ አያያዝ ላይ individual right ነው መቀንቀን አለበት የምትለው፣ groups ከሆነ እንዴት ያለ group? ይሄን በተደጋጋሚ እኮ ተናግሬያለሁ። የውጭ ጉዳይ ፖሊሲን ጭምር የምትናገር በ idea ላይ ነው።
Ethnicity ም እኮ በትክክለኛው በ modern politics ideology ሊሆን አይችልም። ፋሽዝም ነው።
እሱን እኮ ነው የምልህ። Identity is not ideology። Ideology ካልሆነ ደግሞ ፖለቲካ ልታደርገው አትችልም። Because አሁን የኦሮሞ ሕዝብ ጥያቄ አልተመለሰም ካልከኝ የማ ጥያቄ ነው ያልተመለሰው? የከበደ ቆይ ቆይ።
No ቴዲ፣ ይኸውልህ እኔ እያልክ ያለሁት ይኸውልህ politics based on ethnicity የፋሽዝም ውጤት ነው ወይንም የፋሽዝም ፖሊሲ ነው ተብሎ ብዙ መጽሐፍቶች ተጽፈዋል። ትክክል እንዳልሆነ ኢትዮጵያ እኮ ሳንፈልግ የገባንበት ነገር
ወደዛ ትሰለ ቆይ ቆይ my friend፣ ቆይ፣ እኔ እንደ አሎ ንፋስ ላይ እንዳለች ቅጠል እኮ የምታወዛውዘኝ ልጅ አይደለም። እኔ መጀመሪያ ከአጀንዳችን ጋር እንሂድ። ቆይ፣ ስንት ዓመት ያካበተ ልምድ ያለን ሰው ነን እኮ በማወያየት። አሁን ከዚህ ወደዛ እንደገና ደግሞ ወደዛ እንሂድ እንዴ። አሁን በአማራ ጉዳይ ላይ እንጨርስ። ሀብትዬ፣ እኔ የከተማ ልጆች ከአማራ ፖለቲካ እኮ ውጡ ስላችሁ የሚያነሷቸውን ጥርጣሬ ስለምሰማ ነው። አሁን ለምሳሌ ከዚህ ቀደም እና አኪላ ነው ሲናገሩ ሰምቻለሁ። ሌሎችም ሲናገሩ ሰምቻቸዋለሁ። ዩናይትድ አማራ መሆን ከዚህ ቀጥሎ ይናገራል። ገብታችሁ ትነቅፏችኋላችሁ። እኔ ቤቴን እየገነባሁ ነው። ቤቴን የምገነባበት መንገድ እኔና ቤተሰቤን ካስደሰተ ገብተህ ማገር ነው ወይ ሚስማር ነው ማቀበል ያለብህ እንጂ ከ foundation ኑ ጀምረህ እንዴት ትቃወማለህ? አንተ የብሔር ፖለቲካን አጥብቀህ ትጠየፋለህ፣ እነሱ ደግሞ ይፈልጉታል። አጥብቀህ የምትጠየፍ ከሆነ እኔ ሰማይና ምድር ያልፋሉ እንጂ የብሔር ፖለቲካ ውስጥ ሲገባ አታየኝም። ሰማይና ምድር ያልፋሉ እንጂ ልገባ አልችልም። ማልገባው ለምንድን ነው? ከራሴ first principle ጋር በቃ ይጣረሳል። ብሔሮች ጥያቄ ያላቸው ጥያቄ ያላቸው፣ እኔን ግን ብትጠይቀኝ የ individual right ነው መከበር ያለበት የሚል እምነት አለኝ። የምታገለው እንደዛ እንዲሆን ነው የምፈልገው። የግለሰቦች መብት ሳይከበር የ group መብት ሊከበር አይችልም እላለሁ። ስለዚህ እኔ ከአማራ ጋርም ያላተመኝ የለም፣ ከኦሮሞ ጋርም ያላተመኝ የለም፣ ከትግራይ ጋርም ያላተመኝ የለም። እንደየአስፈላጊነቱ ጥያቄ ጠይቃለሁ፣ ወደምንሄድበት እንሄዳለን። እናንተ ግን ትግሉ ስትገቡ የቡድን right የብሔር መብት መከበር አለበት ከሚሉ ሰዎች መሀል ገብታችሁ እንጸየፋለን አካሄዳችሁን ስትሏቸው ትግላቸው ከፌዴራል መንግስቱ ጋር መሆኑን ይቀርና ከእናንተ ጋር ይሆናል፣ የጎንዮሽ ይሆናል። ስሰን መሄድ የሚገባንን ርቀት እንዳንሄድ እየሆንን ያለ ነው በእነዚህ ሰርገ ገቦች ነው ይሏቸዋል።
ቴዲ እንደማናምናቸው እንኳን
በአጭሩ አኪላ፣ በአጭሩ እኔን ስለሆነ የሚመለከተኝ ልመልስ። ይኸውልህ በቃ የተቆራረጥኩም ስለነበረ ይኸውልህ አሁን ለምሳሌ አንተ እነ አኪላ እነ ማነው እነ ዩናይትድ አማራም እንዲህ ይሏቸዋል አልከኝ። አንተ መመለስ ያቃተ እኮ ዩናይትድ አማራ በአማራ ትግል ውስጥ ማን ነው ነው to begin with ማንም አይደለም። አኪላ እኮ የአማራ ፋኖች እኮ ያወገዙት ልጅ ነው። እሱ ራሱ ውጣልን ከትግላችን የሚባል ሰው ነው። እነዚህ ሰዎች ብሏቸዋልና ውጣ አትለኝም እኮ እያልኩ ነው። አንደኛ፣ ሁለተኛ clearly መለስኩልህ። የአማራ ትግል አንዳቸውም የአማራ አመራሮች ጸረ ኢትዮጵያዊነትን አይደለም አልቀሰቀሱም። እኛ የምንታገለው ለአማራ ብቻ ነው አላሉም። ዘመነ ካሴ በአንደበቱ እኛ የምንታገለው ኢትዮጵያን ነፃ ለማውጣት ነው፣ አማራን ብቻ አይደለም።
ይላል። እስክንድር ነጋ ደጋግሞ እንደዚያ ለፖለቲካ correctness ተባለ አልተባለ እኔ እስከማውቀው ለምሳሌ እኔ የምደግፈው እስክንድር ነጋ እምነቱ ነው አውቃለሁ። አማራን ነፃ ማውጣት ይፈልጋል። አማራ የተቃጣበት የህልውና የ genocide እንዲቀለበስ ይፈልጋል። ኢትዮጵያም ዲሞክራሲያዊ እንድትሆን ይፈልጋል። አምናለሁ። ቆይ ልጨርስ፣ መልስ የመለስኩልህ ነው። ለእኔ ምድር ላይ ወጥቶ ምድር ላይ የሚታገለው እስክንድር ነጋ እኔን አክብሮኝም እኔ ሚዲያ ላይ የመጣ ሰውዬን እቀበለዋለሁ ወይስ ማንም የማያውቀውን ትግል ውስጥ ምንም ቦታ የሌለውን ቆይ ቆይ ልጨርስ። ትግል ውስጥ ምንም ቦታ የሌለውን አኪላንና የወያኔ ተከታይ የነበረውን ዩናይትድ አማራን ነው የምከተለው።
አንተ ጥያቄው አልገባህም እኮ፣ እኔ በደንብ የገባህ መስሎኝ ነበር።
ምንድን ነው ጥያቄው? መለስኩልህ እኮ። ከትግሉ የሚያስወጣኝ ምንም አጀንዳ የለኝም። የአማራ ትግል ጸረ ኢትዮጵያ አይደለም። እንደገና ደግሞ ይሄንን የብሔር ፌዴራሊዝም እናፈርሳለን ብለዋል። የአማራ ፋኖ በጎጃም ዘመነ ካሴ፣ የአፋሕድ ፕሬዚደንት እስክንድር ነጋ ዘረኝነት እናፈርሳለን ለሁሉም አዳምጠኝ፣ ቆይ ልነግርህ ነው።
ወልቃይት የማን ነው? አዲስ ታይምስ።
ለሁሉም የምትሆን ለምንድን ነው የምታፍነኝ ቴዲ? ሌሎቹ እኮ ተናግረዋል አይደል? አሁን አኪላ ሲናገር ታዳምጠዋል።
በነገር ላይ በነገር ላይ ረጅም ሰዓት እኔ እንደዚህ አይነት እኔ በነገራችን ላይ ደሜ ይፈላ እንደዛ ስትለኝ ረጅም ሰዓት የተናገርከው አንተ ነህ እኮ።
አይ ነው ግን እኔ ቆይ መልሱን ስሰጥህ ደጋግመህ አልተመለሰም ትለኛለህ።
ታፈንኩኝ ምናምን የሚባል ነገር እኔ አልወድም። ታፈንኩኝ
Okay፣ አልተመለሰም ለምን ትለኛለህ? እየመለስኩልህ ቴዲ፣ አሁን እኮ መለስኩልህ። የለ የአማራ ትግል ይሄንን የዘር ፌዴራሊዝም እናፈርሳለን ብሎ ነው የተነሳው። የአማራ ፋኖ በጎጃም አንድ፣ የአማራ ፋኖ አፋድ እንደ ድርጅት የዘር ፖለቲካ ኢትዮጵያ ውስጥ አያስኬድም ብሎ ተነስቷል። ከኔ ጋራ የሚስማማ ነው ትግሉ። አንተ እንደምትለው የዘረኝነትን ለማስቀጠል አይደለም የአማራ ፋኖ እየታገለ ያለው። ይሄን የሚሉት የአማራ አማራ ለመምሰል የሚጋጋጡ፣ አንተ እንደምትላቸው አማራ ለመምሰል የሚጋጋጡ፣ legitimacy የሚፈልጉ፣ ሳንቲም ሽርፍራፊ ሳንቲምና ጭብጨባ ከቲክታክ የሚፈልጉ ሰዎች ናቸው እንጂ የአማራ ፋኖ ትግል ይሄ አይደለም። 4 ኪሎ እንገባለን፣ የዘር ፌዴራሊዝም እናጠፋለን፣ ዲሞክራሲ እናሰፍናለን። የአማራ ትግል ይሄ ከኔ ጋር አይጋጭም። ለምን ነው የማልደግፈው? ውጣልኝ አትውጣልኝ የሚያስብል ነገር የለውም።
ወደ ዩናይትድ አማራ ልምጣ። አሁን እኔ ብዙ ጊዜ ስትናገሩ ምሰማችው የቡድንን መብትና የግለሰብን መብት ቀላቅላችሁ ነው የምታወሩት። ወይ እናንተ ተምታቶባችኋል፣ ወይ እኔ ብዙዎቻችሁን እያደመጥኩ ስለምውል ዞሮብኛል። እኔ እኮ በደንብ ስለማደምጣችሁ እኮ ነው። ሁለት አብረው ሊሄዱ የማይችሉ ideology ዎችን ይዛችሁ ነው የገባችሁት። አንዳንዴ ከሶስት ከአራት አረፍተ ነገር በኋላ እንዴት እንደዚህ አይነት መሪዎች አብረው ሊቆሙ ይችላሉ ብዬ እስክገረም ድረስ እኮ አደምጣችኋለሁ። Extreme left wing ሆነ በቃ የ group right መቀንቀን አለበት የሚል እሳቤ ይዘ እንደገና liberal ideology መቀንቀን አለበት የሚል እሳቤ አንድ መድረክ ላይ ተስማምቶ ሊያወራ አይችልም። በፖለቲካው ዓለም ላይ ዓለም ከተፈጠረ ጀምሮ ሞቅ ሲል የብሔር ፖለቲካ፣ እንደገና ደግሞ ትንሽ በረድ ሲል ደግሞ የግለሰብ መብት ይቀንቀን አገር ወዳለው ማለት እንዲህ ፖለቲካ እኮ በመርህ የምታራምደው ነገር እኮ ነው። ፖለቲካ እኮ principle ያስፈልግሃል እኮ። እኔ principle ኤ ከተጣሰ አልደራደርም። በቃ መርህ አለኝ። ወይም ደግሞ ያን principle ኤን በተሻለ ነገር ለምሳሌ ከዚህ ቀደም የነበረኝ አመለካከት ለውጭ ዓለም ወይም ደግሞ ለምዕራቡ ዓለም የተለየ ነበር። አሁን ላይ ያለኝ ግን ስሰማ ሳነብ ስሰማ ሳነብ ስሰማ ሳነብ completely ተቀይሯል። በተለይ በደንብ የተቀየረበት ዘመን ነው ይሄ። በኢትዮጵያ ፖለቲካ ላይ ነበርን፣ አየን፣ ቆየን፣ ሰማን። Okay ያዋጣናል ካሉ ኦሮሞ ብሔርተኛ ኦሮሞ ብሔርተኝነትን ይገንባ። ኦሮሞ ብሔርተኝነት ሲገነባ ግን checklist አላቸው። ከሚያራምዱት ideology ውጪ ስትወጣ ነቅለው ያወጡሃል። የአማራ ብሔርተኝነትም checklist ሊኖረው ይገባል። የትግራይ ብሔርተኝነትም checklist አላቸው። ሁሉም የየራሱን checklist ይዞ ነው ብሔርተኝነቱን እየገነባ ያለው። እናንተ ደግሞ ብሔርተኝነቱ በሚገነባበት ሂደት ላይ ጥያቄ ካላችሁ እናንተን የሚመስሉ ሰዎችን ሰብስባችሁ ሌላ የትግል ቡድን ወይም ደግሞ ፓርቲ ለምንድን ነው የማትመሰርቱት? እኮ ነው የምለው።
እኔ ቆይ አይደል ይቺ በ30 ሰከንድ ልመልስልህ።
አማራ ሆነም እኮ ነው።
No, አይደለም። No, ገብቶኛል። ይኸውልህ ዘመነ ካሴ ይኸውልህ ሶስት አራት ጊዜ ወጥቶ የምንታገለው የዘር ፌዴራሊዝምን ለማጥፋትና በኢትዮጵያ ውስጥ እኩልነትን ለማስፈን ነው፣ which is የዜግነት ፖለቲካን ለማምጣት ነው አለ። እንግዲህ መሪ ነው የሰውዬ። እስክንድር ነጋ ደጋግሞ ይሄንን ነገረን። እነዚህ ሰዎች ትላልቅ የአማራ ፋኖ ናቸው። የአማራ ፋኖች ሌሎቹም በታችኛው level ያሉት ኢትዮጵያን እናጸናለን፣ የአማራን የተቃጣበትን የህልውና ትግል ወይንም የ genocide እንቀለብሳለን፣ ኢትዮጵያ ውስጥ ግን ዜጎች ሁሉ እኩል የሚሆኑበትን የፌዴራል system እንመሰርታለን ይላሉ። ማዘረኝነትን ሳይሆን የፌዴራል system ሁሉም ዜጋ እኩል የሚሆንበትን።
እሺ።
ይሄ ቆይ ይሄንን ልመልስልህ፣ ይሄን ልመልስና ልንገርህ። ቆይ እሺ፣ ቆይ፣ አይ ይሄንን ልደምድመውና ትጠይቀኛለህ።
አንዴ ስማኝ።
እሺ ቆይ
የቤቴ ካፒቴን እኔ ነኝ። በቃ አለቀ። ስማኝ፣ እሰጥሃለሁ፣ በቂ ደቂቃ እሰጥሃለሁ። ይሄን አያይዘህ መልስልኝ። Back and forth ነው ያልወድም። በእናትህ እኔ በቂ ደቂቃ እሰጥሃለሁ። ይሄ እኮ የቤተሰብ ጨዋታ እኮ ነው። እየተሳሳቅን የጓደኝነት ጨዋታ እናድርገው። ምንም ይሄ እንትን የሚያስብል ነገር የለውም። የሚያደምጠን ሰው ግን የሆነ ፍንትው ያለ ነገር ያገኝ። አሁን አንተ ግልጽ ያለው የፋኖ አደረጃጀት ውስጥ ወይም ደግሞ የምትደግፈውና የምትሞትለት የማይናወጥ አቋም የምታሳየው የትኛው እሳቤ ነው? ንገረኝ እስኪ።
Okay፣ እኔ በአማራ ፋኖ ትግል ውስጥ የለ መጀመሪያ የምታገለው ለ ideology አይደለም። By the way, to be honest፣ እኔ ትክክለኛ የምታገለው የአማራ ሕዝብ ኢትዮጵያ ውስጥ ይኸውልህ ፌዴራሊዝም መጣ አልመጣ፣ የዜጋ ፖለቲካ ተከበረ አልተከበረ፣ አሁን ባለው የዘር ፖለቲካ እንኳን ቢቀጥል እኔ አልፈልገውም። የአማራ ሕዝብ ግን የሚፈናቀልባት ኢትዮጵያን ማየት አልፈልግም። የአማራ ሕዝብ አዲስ አበባ አትግባ አትግባ የማይባልበትን፣ ከስራ የሚባረርበትን የኢትዮጵያ ምድር ማየት አልፈልግም። ስለዚህ የዘር ፌዴራሊዝም እኔ እንደምፈልገው ቢቀየርም ባይቀየርም የአማራ ሕዝብ ነፃነቱን ማወጅ አለበት። የመጀመሪያ ግቤ ይሄ ነው። እኔ ይሄን ማድረገው ለመሰለ ብሔርተኛ ስለሆንኩ አይደለም። ይሄ የሰብአዊነት የእኩልነት ጥያቄ ስለሆነ መርህ ነው። አንድ ሰው ዲሞክራሲን ካመነ፣ እኩልነትን ከተቀበለ፣ አማራ dehumanize ተደርጎ በየቦታው drag እየተደረገ፣ እየተፈናቀለ፣ ከመስሪያ ቤት እየተሰደደ የምታይበትን ኢትዮጵያ ማየት አትፈልግም። እውነተኛ ኢትዮጵያዊ ከሆንክ Ethiopianist ለእኔ ትርጉሙ እሱ ነው። ሰውነት ለእኔ ትርጉሙ ይሄ ነው። የመጀመሪያ ግብ ይሄ ነው። ከዛ በተረፈ ideologically ስትመጣ የትኛው የፖለቲካ ideology ትከተላለህ? ኢትዮጵያ ውስጥ የፖለቲካ ሽግግር ቢመጣ ማንን ነው የመጀመሪያ የምትመርጠው ካልከኝ እኔ የምመርጠው ምንድን ነው? እነ እስክንድር ነጋ የሚደግፉት፣ እነ ዘመነም በእርግጠኝነት ይደግፉታል፣ ተናግረዋል። አሁን የፖለቲካ የስልጣን ሽኩቻ ስላለባቸው ማን ይምራ ማን ይምራ በሁለቱም በኩል ይሄ ስላለ ነው እንጂ ዘመነ ካሴም ቢሆን ይሄንን የዘር ፌዴራሊዝም የሚፈልግ ሰው አይደለም። ታሪኩም እናውቀዋለን። ግንቦት ሰባት ውስጥ የነበረ ሰው ነው። አስተሳሰቡም ኢትዮጵያዊነትን የሚቀበል ሰው ነው። አማራ በማንነቱ ስለተገፋ እንጂ ዘረኝነትን መርጠን አይደለም የሚል ሰው ነው። ስለዚህ ከኔ ጋር የሚያጋጨው የለም። የእሱ ideology፣ የፋኖቹ ideology፣ የነ እስክንድር ideology ከሀብታሙ በሻ፣ ከሀብታሙ አያሌው ጋር፣ ከነ ልደቱ ጋር የተለየ አይደለም። ልዩነቱ ምንድን ነው? የአማራን ፖለቲካ የነጻነት ትግል ሙሉ ለሙሉ acknowledge ማድረግና መቀበልና ያንን ለአማራ ነጻነትም ብሎም ለኢትዮጵያ ነጻነት መጠቀም ላይ ነው። እኔ እሱን እደግፋለሁ። አማራ ነጻ ሲወጣ ኢትዮጵያ አብራ ነጻ እንድትወጣ ነው እኔ የምፈልገው እንጂ አማራ ወደኋላ እንዲቀር አልፈልግም። መነሻውም ደግሞ አማሮች ስለሚታገሉ፣ የአማራ ልጆች እየታገሉ የአማራ የመጀመሪያ የነጻነታቸውን ማወጅ አለባቸው። የእነሱ ነጻነት ደግሞ ሲታወጅ ኢትዮጵያ ውስጥ ዘረኝነትና አምባገነንነት ይፈረካከሳል። ሌሎችም ኢትዮጵያኖችም እኩል የምንሆንበት መድረክ ይፈጠራል ብዬ አምናለሁ። ስለዚህ የአማራ ነጻነትን መጀመሪያ ነው የምደግፈው። ይሄንን ምን አልደራደርበትም። ግን እነ ወይ በዛ መሰረት ላይ ደግሞ ስንሄድ የኢትዮጵያ ዲሞክራሲም እንዲመጣ መፍትሄው እሱ ስለሆነ፣ ከሱ ውጪ we go in vicious circle፣ እንደገና መልሰን ጦርነት ውስጥ የዘር ግጭት ውስጥ ስለምንገባ ያንን አልደግፍም እኔ፣ ገብቶሃል። ስለዚህ የመጀመሪያ ምርጫዬ የአማራ ነጻነት ነው። ሁለተኛ ደግሞ የምንፈልገው ኢትዮጵያ ውስጥ ምንድን ነው የዜጋ ፖለቲካ እንዲመጣና ይሄ የዘረኝነት ፖለቲካው እንዲጠፋ ነው የምፈልገው።
አዲስ ፍላጎትህን እኮ አይደለም የጠየቀ፣ technical ጥያቄ ነው የጠየቀ። ይሄማ wish list ህን ምኞትህን እኮ ነው ያወራው። እሱ የጠየቀ technical
አላማዬም ይሄ ነው። Wish list አይደለም ይሄ።
ስለ group መብትና ስለ ግለሰብ መብት ፖለቲካ ነው የጠየቀ። ይህ literally asked you technical የጠየቀ ጥያቄ እሱ በምንድን ነው የ manual መኪና ነው ወይስ ምንድን ነው አውቶማቲክ መኪና ነው የምትነዳው ብሎ ሲጠይቅህ አንተ
የኔ መልስ አንተ ካልተመለሰልህ፣ አንተ በምትፈልገው መንገድ ካልተመለሰ፣ አዳምጠኝ። አንተ በምትፈልገው መንገድ ካልተመለሰ፣ ቴዲም በሚፈልገው መንገድ ካልተመለሰ የኔ መልስ መልሻለሁ። ይሄ ነው የኔ መልስ።
እሺ ቆይ እስቲ አማራ ዩናይትድን እናስወራውና እንመጣለን።
Okay, thank you ቴዲ፣ አመሰግናለሁ።
እኔ ምለው አንድ አጭር ነገር፣ እኔ አጭር ነገር ምለው at least በስህተት መንገድ ላይ እንኳን ብንሄድ እኮ ቅርጽ ያለው ስህተት መስራት አለብን። የሆነ አሁን ግራ እኮ የገባ እንዴ ነው ወይ ቀኝ ያልሆንን ወይ ግራ ካልሆንን ድብልቅልቅ የወጣ ነገር ከሆነ እንዴት ነው የሚሆነው? ለልጆቻችን ስናስረዳ፣ ለሰው ለሚጠይቀን ስናስረዳ እንኳን የምንሄድበት መንገድ okay ፖለቲካ ከ A ተነስቼ ወደ Z ነው የሚሄደው፣ በዚህ አድርጌ B ጋ እንዲደርሼ C ጋ እንዲህ እንዲህ አድርጌ ብለህ የምታስረዳው ነገር ነው። የመጨረሻ ቀላል በቀላል አማርኛ የምታስረዱት ነገር ነው ፖለቲካ። እና እንዴት እንደሆነ አልገባኝም። እሺ ዩናይትድ አማራ ወደ አንተ ልምጣና ከዛ ወደ ዩናይትድ አማራ፣ ከዛ ወደ አኪላ፣ ከዛ ወደ አዲስ እመጣለሁ።
Okay, thank you ቴዲ፣ አመሰግናለሁ። እንደተለመደው እዚህ ያላችሁ ሁላችሁንም ሰላም ብያለሁ። እኔ ይህን ወንድሜን እንዴት አድርጌ እንደምገልጸው አላውቅም። በጣም
አማራ ከኋላ ልጆች ይንጫጫሉ። At least ዞር በልና አውራ እስኪ።
ችግር የለም። ልጅ የሌለ ነው የምትመስለው።
ዞር በል ማለት ነው እንጂ ልጆቹማ ልጆች ጸጋ ናቸው።
ሰፈር ውስጥ ስለሆነ ልጆች ያወራሉ የግድ ነው። አሁን በአንተ ቤት እንዲያው ለምን እንደሆነ አላውቅም፣ ይሄ የበታችነት ስሜት አጥንት ውስጥ ድረስ ገብቶ በጣም ያንቀጠቅጣልና ትንሽ ችግር አለ። እውነት ለመናገር እንዲያው አንዳንዴ እንደ ትልቅ ሰው ነው።
ምንድን ነው በታችነት? እኔ
Okay፣ አንዴ አቁመው please። እንደ ሰው ሁልጊዜ ሰው ይታዘበኛል በእንጂ ሁልጊዜ በመድረክ ላይ ጭቅጭቅ ነው የምትፈልገው አይደል? አንድ ሰው እኮ አንዴ ነው የሚነገር። Back and forth አታድርገው ስትባል በቃ እሱ ማረም አለ ሁሌ። እና ቀስ ብለህ እንደ ትልቅ ሰው እንደ ፖለቲከኛ አውራ። ረዥም ጊዜ በዚህ ፖለቲካ ውስጥ ነበርኩ ትላለህ፣ ግን ገና ትናንትና የጀመርክ ነው የምትመስለው እና እሱም በዛ ብታየው ጥሩ ነው። ሁለተኛ ዘመነ ካሴን አሁን አሁን በዚች ደቂቃ ውስጥ 40 ጊዜ ጠርተዋል። ወደው ከሆነ በጣም ጥሩ ነው ለመናገር በዛ ልክ ውስጥ እንዴት እንደገባ አላውቅም። በተረፈ ይኸውልህ ቴዲ፣ አሁንም አንተ ያልከው important ጥያቄ በዚህ በአማራ ትግል ውስጥ ጎልቶ የታየ ነገር ነው። ይሄ በኢትዮጵያ ደረጃ ለረጅም ጊዜ የሰራ ነው ስራ አላዋጣም። ሀገሪቱ የተሰራችበትና አሁን የተመሰረተችበት ሁኔታ ግልጽ ነው። ስለዚህ የአማራ ህዝብ አንድ ኢትዮጵያ በሚልበት ጊዜ አህዷዊ ተብሎ ሲቀጠቀጥ የኖረ ህዝብ ነው። አንድ ህዝብ አንድ ሀገር ሁነን በአንድ ኢትዮጵያዊነት አምነን ለረጅም ዓመት ስንኖር አህዷዊ የተባልንበት ነው። ይሄ ግልጽ ነው። ስለዚህ እንግዲህ አውስ እኛም እስቲ እንደ አማራ ስለ ራሳችን እናስብ ሲል ደግሞ አይ ኢትዮጵያን ጥለህ የት ልትገባ ነው? አንተ አግላይ ነህ፣ አንተ ዘረኝነት ውስጥ እየገባ ነው። አሁን ምን ብሏል አዲስ አድማስ? አክራሪ አማራን ምን ማለት ነው? አክራሪ አማራ፣ አማራ ስለ ራሳችን እናስብ፣ ስለ ራሳችን እንደራጅ፣ ራሳችን ወክለን ለነገዋ ኢትዮጵያ እንቅረብ በማለቱ እንዴት አክራሪ ተብሎ ሊጠራ ይችላል? ሁለተኛ ዘመነ ካሴ ብሏል የሚለው ዘመነ ካሴ ዘርን እናጠፋለን አላለም። ይሄን ጥላቻ፣ በዘረኝነት የተሰራውን ጥላቻ ህዝቦች እንዳይቀራረቡ የሚያደርግ ጥላቻ እናስወግዳለን ነው። አሁንም ጥላቻ እናስወግዳለን፣ ምንም ጥያቄ የለውም። ይሄ ብሔር የሚለው ነገር ግን እንዴት አድርገህ ታስወግደው ትችላለህ? ህዝብ አይደለም ወይ የነበረ የሚቀጥል ነው። ስለዚህ እሱንን እንኳን በደንብ ሳትረዳ ነው የአማራን ትግል ይደግፋሉ የምትለው። ስለዚህ እንዲያው አንዳንድ ጊዜ ራሳችሁን መፈተሽ ያለባችሁ
ፖለቲካ ነው ያለው፣ የብሔር ፖለቲካ።
Yeah, that's የብሔር ፖለቲካ ብለህ ጥላቻ ነው የተባለው እንጂ አሁን ዘመነም ቢሆን እናስወግደዋለን የሚለው ይሄ ጥላቻ ነው። ጥላቻ ነው። ህዝቦችን በህዝብ ላይ ማነሳሳት ጥላቻ ነው። አግላይነትን፣ አድሎነትን እናስወግደዋለን፣ ጥያቄ የለውም። ይሄ so አገሪቱን በዚህ ደረጃ አሁን ያደረሳትን ሁኔታ ትተህ አንተ ሁልጊዜ አማራው ላይ
በብሔር ተደራጅተህ ሲጀመር ራሱ ቆይ በብሔር ተደራጅተህ በለስ ቀንቶ ራሱ 4 ኪሎ ከገባ በብሔር የተደራጀ ቡድን የብሔር ፖለቲካ ማጥፋት ይችላል።
አሁን ቴዲ ምን አለ መሰለህ፣ ኢትዮጵያ እንግዲህ በደንብ ካየኸውና አመጣጣችን ካየናቸው በጣም ጥቂት በኢትዮጵያዊነታቸው ብዙ የማይጠራጠር ህዝብ ነው አማራ ህዝብ። ለረጅም ዓመታት በኢትዮጵያዊነት የኖረ ህዝብ ነው። አሁንም ኢትዮጵያዊ ነው። ኢትዮጵያን በመራበት ጊዜ ኢትዮጵያ ትፍረስ ብሎ ህዝቦችን በብሔር በቋንቋ ከፋፍሎ አላስተዳደረም። የምታውቀው ነው። አሁንም የአማራ ትግል አንደኛ ኢትዮጵያዊነት ይሻላል ሲል አማራው ብሔር ብሔረሰቦችን ጨቆነ፣ ፌዴራሊዝም አፈረሰ ተብሎ ክስ ነው የቀረበበት፣ ክስ ነው። ስለዚህ ያለው አማራጭ እነሱ ባደራጁት እነሱ በመጡበት አመጣጥ ታግለን ማሸነፍ እንችላለን እና ነገ ሁላችንም ቁጭ ብለን በኢትዮጵያ ደረጃ እነጋገራለን። ያን እድል አማራ ይፈጥራል፣ ጥያቄ የለውም። የአማራ ትግል ይሄን ይፈጥረዋል። ሜዳውን ይከፍተዋል ነው፣ የተዘጋውን በሩን ይከፍተዋል ነው፣ የተቆለፈውን ነገር ሁሉ ይከፍተዋል ነው የአማራ ትግል። አሁን እነዚህ ሰዎች ራሳቸውን ችሎ መደራጀት አይችሉም። እነ አዲስ አድማስ parasite ናቸው። ምክንያቱም ያለ አማራ መቆም አይችሉም። አንተ እንዳልከው እስኪ ተደራጁ ብትላቸው ማንን ይሰበስባሉ? ይሄድና እስኪ ትግራይ ውስጥ ስለ ኢትዮጵያ ይስበክ፣ ይሄድና ኦሮሚያ ውስጥ ስለ ኢትዮጵያ ይስበክ፣ አይችልማ። ተቀባይነት የለውም። የተቆለፈ ነገር አለ። ህዝቦች እንዳይገናኙ ሆኖ ተሰርቷል። በኢትዮጵያዊነት እንዳትቆም ተደርጎ ተሰርቷል። በማይሆን ነገር ላይ መተታገላለሁ ማለት ድንቁርና ማለት እሱ ነው። ስለዚህ በመጡበት አመጣጥ አፍርሰህ ግን የነገዋን ኢትዮጵያ እኩል ተሳታፊ እንድንሆን ማድረግና የነገዋን ኢትዮጵያ አብረን መወሰን የምንችልበት መንገድ እንዲፈጠር የአማራ ትግል አማራ ሆኖ መታገል አለበት።
ቴዲ፣ ቅድም እኔ ምንድነው የሆነ ቃል ስጠቀም ኮተት ስል አስቆመኸኝ ነበር። አሁን parasite ድንቁርና እያለ ይላል። እሱ መብት ነው ማለት ነው።
ድንቁርና የሚለው ትክክል አይደለም። Parasite የሚለው ግን ፖለቲካዊ ንግግር ነው። ጥገኛ ማለት ይቻላል።
Yes፣ እኔ አንተ ባልከው ነው። አንተ ቅድም ድንቁርና ያልከው ድንቁርና
ማለት ትችላለህ። ጥገኛ ማለት ነው። ምን ችግር አለው?
እሺ፣ ያ እሱን ነው ያልኩት እንጂ ድንቁርና ስላልከው አንተ ድንቁርና ማለት ይሄ ነው ማለት ይሄ ነው እንጂ እኔ አንተን እያልኩ አይደለም። ስለዚህ ይሄንን እንኳን ተረድተህ ነው ወደዚህ ትግል ውስጥ፣ የአማራ ትግል ውስጥ ደግፋለሁ ስትል አጥንትህን ዘርህን አይደለም የአማራ ህዝብ ያየው፣ አስተሳሰብህን ነው። አማራ ተበድሏል፣ ነገር ግን ኢትዮጵያን ያድንልኝ። በማን ትከሻ ነው ኢትዮጵያን ማዳን የሚፈልገው? በጨው ደንደስ በርበሬ ይወደስ ይባላልና አሁንም ኢትዮጵያ የሆነ የምታስብ ከሆነ ሌሎች ህዝቦች የተደራጁበትን አደረጃጀት አማራው እዛ level እንዲደርስ ማድረግ አለበት ወይስ አማራው የሁሉም ነገር እንዲሸከም ማድረግ ነው ያለበት? አካሄዱን ስልቱን እንኳን ሳታውቀው ነው አማራን ትግል ደግፋለሁ እያልክ ያለው። So ይሄ ትክክል አይደለም። እንዳስተሳሰብ ነው ማድረግ ያለብን። ምን ማድረግ አለብን ብለን እሱን መተንተን ነው። ከዛ ውጭ ግን እኔ አሁንም ቢሆን ደግመን ደጋግመን የምናወራው ይሄ ትግል የአማራ ህዝብ ትግል የትኛውንም ህዝብ በጥላቻ የተመሰረተ አይደለም። ራሱን ግን ማብቃት ይፈልጋል።
እሺ፣ አንድ ጥያቄ ልጠይቅህ አንተን። የኦሮሞ ፖለቲካ ውስጥ መግባት አይችልም። ማይችለው ለምንድን ነው? የኦሮሞ ፖለቲካ ውስጥ ለመግባት ቢያንስ ከ medium ኡ ኦሮምኛ ስለሆነ፣ means of communication ኦሮምኛ ስለሆነ የግድ መግባት ይችላል። ግን አንዳንድ ሚስጥሮችን ላይሰማ ይችላል። በኦሮምኛ ቢገባም ደግሞ ስልጣን ላይ አይወጣም፣ በፍጹም አትወጣም። ቆይ፣ የአዳማ ከተማ ከንቲባ አትሆንም፣ ወይም ደግሞ የወረዳ ውስጥ አስተዳዳሪ አትሆንም። የኦሮሞን ኮታ አግኝተህ የሆነ ስልጣን አታገኝም። ትግራይ ውስጥ ፖለቲካ መግባት አይችልም። ትግርኛ ቋንቋ አይችልም። ስልጤ ውስጥ መግባት አይችልም። ጉራጌ ውስጥ መግባት አይችልም። የትኛውም ከአማራ ውጭ ሌላ ብሔር ውስጥ መግባት አይችልም። Because የምትወከለው በብሔር ነው። በብሔር ደግሞ ስትወከል የወጣበትን ብሔር ቋንቋ መቻል አለብህ። መቻል ብቻ ሳይሆን መናገርና መጻፍ አለብህ። በነገራችን ላይ የገሃዱ ዓለም እውነታ ነው። አሁን እናንተ አዲስ ታይምስ አማራ አይደለም ብላችሁ አዲስ ታይምስ አይገባም ስትሉት ምንድን ነው መስፈርታችሁ? ሀሳቡ ነው ወይስ የደም ጥራቱ ነው?
እኔ ሲጀመር እንደሱ አይነት ሀሳብ አልተቀበልኩም። አይገባም ይገባል ማለትም አንችልም አላልንም። ግን
እሺ፣ አማራ ናቸው ብላችሁ የምትሰበስቧቸው በምንድን ነው?
ይኸውልህ፣ አሁን እኛ በአስተሳሰብ አማራው አማራ ነው። ይሄ የዘር ማንነቱ አማራው አማራ ነው፣ ጥያቄ የሌለውም። አማራው አማራው አማራ ብለን የምናነሳው ነገር ግን ማንም ሰው የአማራን ትግል በአስተሳሰብ የሚደግፈውን reject አላደረግም። ትግሉም አያደርግም ጭራሽ።
እሺ፣ አንድ ሰው ሲመጣ አማራ አይደለህም ብላችሁ የምታባሩት ወይም የምታስገቡት በምን መስፈርት ነው?
አማራ አይደለም ሳለ አስተሳሰቡ ነው። ይሄ ሰውዬ ሲመጣ ገና እንግዲህ እንደምታውቀው በቋንቋ ከሆነ ኢትዮጵያ ሙሉ እኮ
አስተሳሰቡ ነው ማለት እናንተ የምታራምዱት አስተሳሰብ ጋር የሚቃረን ከሆነ ታስወጣላችሁ።
የአማራን ትግል በዚህ አስተሳሰብ የማይደግፈውና የአማራን ትግል divert የሚያደርግ ከሆነ definitely ምንም ጥያቄ።
ሁሉንም የአማራ ብሔር ተወላጆች ወይም ደግሞ የአማራ ፖለቲከኞችን የሚያስማማ አስተሳሰብ የትኛው ነው? ንገረኝ እስኪ።
ሁሉንም የአማራ ብሔር
አንድ ያለምንም ልዩነት። አዎ።
ያለምንም ልዩነት ሊያስማማን የሚችል አማራ አማራ ሆኖ መቆም አለበት የሚለው መሰመር አለበት።
እኮ እንዴት መቆም አማራ አማራ ሆኖ መቆም አለበት ስል እንዴት?
አዎ፣ አማራ የራሱን አደረጃጀት መያዝ አለበት። የራሱን አመራር መፍጠር አለበት። የራሱን የነገ ሚኒስትሮች፣ የነገ ጀነራሎች መፍጠር አለበት። በኢትዮጵያ ፖለቲካ ጉልህ ተሳታፊ መሆን አለበት። የተገለለው ነገሮች
No፣ እሱን አይደለም የምልህ። አሁን የአማራ ልጆች በዚህ ዙሪያ ላይ ምንም የማይናወጥ አቋም አላቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት የኛ red line ኣችን ነው ብለህ የምትጠቅሳቸው ነጥቦች የትኞቹ ናቸው?
ይሄን እኮ ነው የምልህ ዴዲ፣ የኛ red line እኔ በግሌ እንደ አማራ አማራ ሁኜ እታገላለሁ ስል የአማራ መስፈርቴ ብዬ ማስቀምጠው አማራ አማራ ሁኜ እታገላለሁ ነው የመጀመሪያው። አንደኛ በኢትዮጵያ ጉዳይ ላይ የጋራ ሀገር ስለሆነ እኩል ተሳታፊ የምንሆንበትና እንደ አቅማችን እንደ ህዝባችን ውክልና በኢትዮጵያ ጉዳይ ላይ ተሳትፎ እናደርጋለን። ነገር ግን በአደረጃጀት ደረጃ የፖለቲካ ድርጅት ቢሆን አማራ ከዚህ በኋላ በረከት ስምኦን እኮ አማራ ተብሎ እኮ በአማራ ጉዳይ ላይ እኮ መከራችን አብልቶናል። ስለዚህ እንደ አማራ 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 ልጆች የሆኑ ለአማራ ቀና አስተሳሰብ ያላቸው እንዲመሩት አደረጃጀታችን በሙሉ ማንም ሰው መደገፍ ይችላል ትግሉን። ትግሉን ግን divert የሚያደርግና ትግሉን ሊከፍል የሚችል ሰው ግን አያስተናግድም የአማራ ትግል። ይሄ መሰመር አለበት። ከዚህ በኋላ ክፍተት የለም። ቅድም ያልከው እኮ ይሄ ነው። እየገቡ ቀና መስለው እኔ በዚህ ጋር እኮ ተወልጃለሁ፣ እኔ እኮ እንደዚህ ሁኛለሁ ብሎ ይገቡና ስትቀበላቸው divert ሊያደርጉ ይፈልጋሉ። እሱን ነው እኛ ማንፈልግ። ይሄ ትክክል አይደለም ነው ወይ ጸንተህ አማራው ነው ቁም
እኮ አሁን ከጠቀስካቸው ንግግሮች ጋር አዲስ ታይምስ አይከራከርም።
በምን አቅሙ?
እንደውም አዲስ ታይምስ በጣም አንተ የነገርከውን ጨምሮ በጣም እንትን ብሎ ነው የሚነግረህ።
No, በምን አቅሙ? አዲስ ታይምስ እኮ የሚለው እኮ ኢትዮጵያን አማራ ያድንልኝ፣ አማራ አትክረር፣ በጣም ስለ ራስህ አታስብ፣ የራስህ ማህበር አይኖር።
እኔ አሁን
መስመር ላይ አሁን አዲስ ታይምስ አማራው ላይ የደረሰውን በደል አይክድም። የአማራ ሕዝብ ወደ ስልጣን ከመጣ በኋላ የብሔር ፖለቲካን እንዲያስወግድለት ይፈልጋል። የእያንዳንዱ የአማራ ሕዝብ ወይም ደግሞ የእያንዳንዱ የአማራ ብሔር ተወላጅ መብቱ እንዲከበርለት ይፈልጋል። የሐሰት ትርክት የተረኩበት በሙሉ ለፍርድ እንዲቀርቡለት ይፈልጋል። አሁን አንተ የምትላቸው እንደውም ጨምሮ ጨማምሮ ነው የሚያቀርብልህ።
በምን መልኩ እኮ ነው ቴዲ? ይኸውልህ አሁን እኮ ይኸውልህ እነኚህን ሰዎች ለፍርድ አቅርብ ሲል በምን መልኩ ነው የሚያቀርባቸው? ማን ታግሎ ነው የሚያቀርባቸው? አማራው አይደለም ታግሎ የሚያቀርባቸው ወይስ ሌላው አካል ታግሎ ሊያቀርባቸው? እስኪ ንገረኝ። አሁን እኮ የአዲስ አድማስ እኮ ትልቁ ችግር ይኸውልህ የአማራን ትርክት ሁልጊዜ ግፍት ደርሶበታል፣ ተበድሏል፣ መናገር ይችላል፣ ችግር የለውም እኮ እሱ። ይሄን ነገር ግን እንዴት እናስፈጽመው ሲባል ግን ምንድን ነው እያለ ያለው? አይ አንተ አማራ ሁን ልታከር አልፈቅድልህም፣ ኢትዮጵያ ይሁን ይላል።
እሺ ቆይ የመጨረሻ ጥያቄ ልጠይቅህ። አሁን አንተ ያስቀመጥካቸው ነጥቦች አንድ ከእናቱም በአባቱም ከሌላ ብሔር ተወልዶ፣ ለምሳሌ ልበልና ከኦሮሞ ብሔር ተወልዶ ወይም ደግሞ ከጉራጌ ብሔር ወይ ከስልጤ ብሔር ተወልዶ አንተ ያልካቸውን በሙሉ የመታገያ አጀንዳ አድርጎ በየመድረኩ ቢናገር ይሄ ልጅ አማራ ነው ወይስ አይደለም?
አማራ ነው ቴዲ። ይኸውልህ ብዙ እኮ የሚናገሩ እኮ አሉ።
አታውቀውም፣ ልጁን background ኡን አታውቀውም። ለመሰለህ አሁን የእነ አኪላ ይለያል። የእነ አኪላ እኮ መመርመር አለበት ነው የሚሉት እነሱ። የደም አጥንት መመርመር አለበት፣ ለዚህ ነው ደም አጥንት መመርመር አለበት የምንለው ይላሉ። አሁን አንተ በምትለው የአማራ ጥያቄ ይሄ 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 ነው ብሎ አንድ ከሌላ ብሔር የወጣ ሰውዬ አቀላጥፎ ቢናገር በአማርኛና ቢያቀርብ የመታገያ አጀንዳችን ይሄ ነው ቢል ይሄ ልጅ በአንተ መስፈርት አማራ ነው አማራ አይደለም?
እስከ ምን ደረጃ ይሄዳል ቴዲ? ይኸውልህ ዛሬ ስለተናገረ እኮ አይደለም እኮ፣ እስከ ምን ደረጃ ይሄዳል እኮ ብዬ ነው የምጠይቀው። ይሄንን ነገር ተግባራዊ ለማድረግ እስከ የት ድረስ ትሄዳለህ? ለምሳሌ አሁን
መጨረሻው ይሄዳል፣ ከዛ ስልጣን ያገኛል። በምን
No, እንደሱ የሚባል ነገር የለም። ይኸውልህ እንደሱ የሚባል ነገር የለም። እንደሱ የሚባል ነገር የለም።
በምን ትለየዋለህ? እሺ በምን ትለየዋለህ?
እንለየዋለን። የአማራ ትግል አጃቢ ሊሆን አይችልም ከዚህ በኋላ። ከዚህ በፊት የተደረገው የአጃቢነት ስራ ቆሟል። ይኸውልህ
ንገረኝ፣ ቆይ በምን እንደምትለየው ንገረኝ።
እነግርሃለሁ እኮ በአማራ መስፈርቶች ነው የምለየዋ። እጠይቀዋለሁ። ዘር ማንዘር የት ነህ አንተ? እኮ ይኸውልህ አማራ ነኝ ስትል እኮ ችግር የለውም አማርነትን አማርኛ
ምን አብዛኞቹ ላፕቶፕ ከፍተው እኮ የጎግል እንትኖች ናቸው እኮ።
No, አሁን እኮ ቴዲ ተነቃቃን እኮ ይኸውልህ በዚህ
ይነግርሃል። ጎንደሬ ነኝ፣ ወረዳዬ እንትን፣ እናቴ ከወሎ ተወልዳ አባቴ ከዚህ ተወልዶ በዚህ ወረዳ በዚህ እንትን ምናምን ምናምን እያለ ይነግርሃል። ምን ችግር አለው?
እድሜ ለዘመኑ ችግር የለም። ይኸውልህ አሁን እኮ ተደብቆ የሚያወራ ሁሉ አማራ አይደለም ቴዲ። እሱን ነው እያልን ያለ ነው። ከሰማያ ሰማያት ወፍ አወርዳለሁ ብሎ የሚናገረው ሁሉ አማራ እንዳልሆነ አይተነዋል። Mosquito ነው፣ የአማራን ትግል ነድፎ ለመሄድ የመጣ እንጂ አማራ አይደለም። ለዚህ ነው እኮ አቋሙ ላይ ነው የምንይዘው፣ ማንነቱ ላይ ነው የምንይዘው፣ መስፈርቱ ላይ ነው የምንይዘው። የት እንደተሆነ አካባቢ ለምሳሌ አዲስ አበባ ተወለድኩ ልበል፣ ቦሌ ከሆነ ሰፈሬ ቦሌን ሰፈሬን መጣራት አለበት እኮ፣ ያን መታወቅ አለበት።
እሺ አንድ የመጨረሻ ብርቱ ጥያቄ ልጠይቅህ። ይሄን ሁላችሁም ስሙ፣ ሁላችሁም በደንብ ስሙኝ። ኢትዮጵያ ውስጥ ያለው በደንብ እየሰማኝ ለሁላችሁም፣ ኢትዮጵያ ውስጥ ያለው ቋንቋን መሰረት ያደረገ የቋንቋ ፌዴራሊዝም ነው። አለቀ። ከዚህ ውጭ ክርክር የለም። የክልል አወቃቀሮች የምትሾመው፣ የምትነሳው፣ ፖለቲካ የምትሰራው as long as ቋንቋ እስከቻልክ የት my friend ከእናትም ከአባትም ከአማራ ብሔር ተወልደ ቅልጥፍ ያለ ኦሮምኛ ቋንቋ ስትናገርና ስትጽፍ በጣም ጎበዝ ከሆንክ ኦሮሞ ፖለቲካ ውስጥ ትገባለህ። ትግረኛ ከቻልክ ትግራይ ውስጥ ትገባለህ። ከምባትኛ ከቻልክ ከምባታ ውስጥ ትገባለህ። የከተማ አስተዳዳሪ ትሆናለህ። ይሄ ከሆነ፣ ኢትዮጵያ ውስጥ ያለው ቋንቋን መሰረት ያደረገ ፖለቲካ ከሆነ፣ አማርኛ ቋንቋ ከጥግ እስከ ጥግ የሚነገር ከሆነ፣ እናንተ ትግላችሁን አማርኛ ቋንቋን መሰረት አድርጋችሁ ለምን አሰሩ?
ቴዲ ተነቃቅተናል። ይኸውልህ አሁን አንተ ባልከው መሰረት ትግርኛ የሚችል ሰው ትግራይ ውስጥ ሄዶ ባለስልጣን መሆን አይችልም፣ መስራት አይችልም። አይደለም ባለስልጣን በደንብ ያውቁታል።
ይችላል። ጌታቸው ረዳ ለምሳሌ ትግራዋይ አይደለም፣ የራያ ሰው ነው። ምንድን ነው የምታወራው?
No, መሬቱ የኛ ነው ብሎ ስለሚያስቡ ነው ጌታቸውን ያስጠጉት።
እኔ ከእያንዳንዱ ብሔር የብሔሩ ተወላጅ ያልሆኑ ባለስልጣናቶችን እዚህ ጋር ልዘረዝር እችላለሁ።
ቆይ ልንገርህ፣ ይኸውልህ ደቡብ ኢትዮጵያና አማራ ተብሎ በተከለለው ክልል ላይ ይሄ ነገር ይሰራል። ትክክል ነው። አማራ ውስጥ በሚብለው ነገር ይሄ እየሰራ ነው።
ሁሉም ብሔር ብሔረሰብ ውስጥ አብዛኞቹ የብሔሩ ተወላጆች አይደሉም።
ቆይ ቆይ ልንገርህ፣ ይኸውልህ ደቡብ እንደዛ ነው። ኦሮሚያ ውስጥ ብትሄድ ግን ኦሮምኛ ስለተናገርክ አይደለም የሚያስገቡ፣ በፍጹም።
የለም ኦሮሚያ ውስጥ
እኔ ኦሮሞ ፖለቲካ ውስጥ፣ የኦሮሞ ፖለቲካ ውስጥ የወላይታ በለው፣ የሲዳማ በለው፣ ከንቲባ በላቸው፣ የፖሊስ አስተዳዳሪ በላቸው፣ ካቢኔ ውስጥ ያሉ የትኛውም ቦታ ላይ አንዳንዱ እንደው አንዳንዱ ልንገር በደንብ ይገርማችሁና ከእናታቸውም ከአባታቸውም የዛ አካባቢ የብሔር ተወላጅ ሆነው ቋንቋውን ባለመቻላቸው ከስልጣን የተነሱ ሁሉ አሉ። ትክክለኛ የብሔር ተወላጆች ሆነው ማለት ነው። ትክክለኛ የብሔር ተወላጆች ያልሆኑ ግን ቋንቋውን መጻፍና መናገር የቻሉ ግን የተሾሙ አሉ። ልጠቅስልህ እችላለሁ። እንደዛ ከሆነ እናንተ አማርኛ ተናጋሪው ላይ የመጣ ማለት ነው ብላችሁ አማርኛ ቋንቋ በሚነገርበት ልክ ለምን ፖለቲካችሁን አሰሩ?
እኔ እኮ አሁን እኮ እያልኩ ነው ያለሁት ፖለቲካችን የኛ በገደብ አይደለም ያለው። ፖለቲካችን እኮ ለኢትዮጵያ ሕዝብ የተዘረጋ ነው። የአማራ ሕዝብ ትግል ኢትዮጵያ እንደማያፈርስ እየተናገርን ነው። ሕዝቦችን በጠላትነት እንዳልፈረጅን እየታገልን ነው። እንደ አማራ ስለታረድን፣ በዘር ማንነታችን ተለይተን ስለታረድን ግን እንደ አማራ እንደራጃለን ብለን ያቆምነው ይሄ ነው ትግሉ። እንደ አማራ እንደራጃለን። በዘር ማንነታችን ነው ተመርጠን የተገደልነው። ኦሮምኛ ተናግረንም አልተረፍንም። ትግርኛ ተናግረንም አልተረፍንም። አማራ ናችሁ ተብለን ነው ዘራችን ታይቶ የታረድነው።
እሺ፣
ስለዚህ አማራ ሆነን ነው የምንታገለው።
ለምሳሌ አማራ የተገደለበትን አንድ ቦታ ንገረኝ።
አማራ የተገደለበት
አንድ ቦታ ንገረኝ። አንድ ቦታ።
ቤንሻንጉል በለው።
Thank you፣ በቃ እሺ፣ ቤንሻንጉል፣ በቃ ቤንሻንጉል። ቤንሻንጉል ላይ አማራዎቹን የተገደሉት በምንድን ነው የለዩዋቸው?
አማራ ናቸው ብሎ በ color ኣቸው ስለሚያውቋቸው።
እሺ፣ ኦሮሚያ ክልል ላይ ተገለናል ትላላችሁ። ኦሮሚያ ክልል ላይ የተገደሉት በምንድን ነው የተለዩት?
አማራ ተብለው አሁን ወለጋ የተገደሉት አማራ ተብለው።
በምንድን ነው የለዩዋቸው? በምንድን ነው የለዩዋቸው?
ያውቋቸዋል። በደንብ አድርገው ያውቋቸዋል። የአካባቢ ማህበረሰብ በደንብ ያውቃቸዋል። አማርኛ ናቸው፣ አማራ ተናጋሪዎች ናቸው። ኦሮምኛ እየተናገሩ ነው የታረዱት። ኦሮምኛ እየተናገሩ አፋቸውን በኦሮምኛ የፈቱ ናቸው የታረዱት ወለጋ ውስጥ አማራ በሚል ቴዲ። ስለዚህ ይሄ ምሬት ነው እንግዲህ እንደ አማራ አማራ ሆነ መቆም ያለብን፣ አማራ የሆነ መሪ እንዲኖር።
እናንተ ጋብዛችሁ የምታወያዩት ሰው እኔ እናንተ መድረክ ላይ እና አኪላ መድረክ ላይ ራሱ ወለጋ አካባቢ እዚህ ኦሮሚያ ክልል ውስጥ ተወልደው ከእናትና ከአባታቸው ኦሮሞ ከአማራ ብሔር ተወልደው እዛ ከልጅነታቸው ጀምሮ ስላደጉ ኦሮምኛ ስለቻሉ የተረፍነው ቋንቋውን በመቻላችን ነው ብሎ እናንተ ጋር እኮ መድረክ ላይ ቁጭ ብሎ ያወሩ የለ እንዴ?
ምን አለ መሰለህ ቴዲ፣ እኔ አንዳንድ
ማነው ስሙን ጥቀሱልኝ። በብዛት እየመጣ ማን የሚባል ልጅ ነው? እኛም የተረፍነው ቋንቋውን በመቻላችን ነው እያሉ
ማን ያውቀዋል? ይኸውልህ እሱ አማራ መሆኑን ማን ያውቀዋል? ቴዲ እንዴ አማራ ነኝ አማራ ነኝ ስላለ ነው እንደዛ ጋር መጥቶ ልጁ እኮ ሲናገር ይኸውልህ የጎጃም ፋኖን እኮ የሚሳደብ ልጅ እኮ ነው አንተ የምትለው እኮ አውቃለሁ። ይሄ ቢዛሞ ነው ምናምን የሚባል ልጅ ከሆነ የምትለኝ።
አረ ብዙ አሉ ኦሮምኛ ቋንቋ የሚናገሩ ነገር ግን ከአማራ ብሔር እናትና አባት የተወለዱ ነገር ግን
ገብቶኛል። ኦሮምኛ ስለቻሉ በፍጹም አልተረፉም። ነገር ግን ይላል አንዳንዶቹ ሩጦ ያመለጡ ምናምን ከሆነ እንደዛ ሊሉ ይችላሉ። ተደብቀው ማህበረሰቡ እኮ የደበቃቸው ሰዎች አሉ። ማህበረሰቡ እኮ አይደለም የገደላቸው እኮ ታጣቂዎች ናቸው። ማህበረሰቡማ የኦሮሞ ማህበረሰብማ ደብቋል እኮ ለምን ብሎ ጠይቋል እኮ። እንደዛ ደብቆ ያስቀራቸው ሰዎች ይኖራሉ፣ ኦሮምኛ ተናግረው የተደበቁ ልጆች። ከዛ ውጭ ግን ተለይተው ነው አማራ ተብሎ የታረዱት።
እሺ፣ የመጨረሻ እያልኩኝ አበዛውብህ። አንድ ምክንያት ንገረኝ። ለምሳሌ ሌሎች ብሔሮች የእነሱን ቋንቋ የሚናገሩ በሙሉ የኛ ነው ብለው ይሰበስባሉ። ዛሬ ኢትዮጵያ ውስጥ ከእናታቸውም ከአባታቸውም ከኦሮሞ ብሔር ተወልደው ኦሮምኛ ቋንቋ ባለመቻላቸው የተገለሉ ብዙ ወገኖች አሉ። አፍ መፍቻ ቋንቋቸው አማርኛ ብቻ ነው። ከእናታቸውም ከአባታቸውም ከትግራይ ብሔር ተወልደው አፍ መፍቻ ቋንቋቸው አማርኛ ስለሆኑ ትግራይ ውስጥ መብታቸው ያልተከበሩ ብዙ አሉ። ሌሎች ብሔር ብሔረሰብ ውስጥም አሉ። አፍ መፍቻ ቋንቋቸው አማርኛ ብቻ የሆነ ግራ የገባቸው። ስለዚህ ይሄ ትግል አደጋ ወይም ደግሞ ጉዳት መጣ ወይም ደግሞ ህልውና አደጋ መጣ ከተባለ አማርኛ ተናጋሪው ላይ ነው ብላችሁ ለምንድን ነው የማሰሩት? እነሱም ለመያዝ እንዲመቻችሁ።
Okay፣ እሱንማ እንዳናደርገው ያ የተወቀስንበት መጣ እኮ አህዳዊ የምንባልበት እኮ ነው እሱ። አሁን እኮ አማርኛ የሚናገረው መላ ኢትዮጵያ ነው። መላ ኢትዮጵያ አማራ ናት ብንል ብዙ ሰዎች ነው የሚቀየሙት፣ ከራስ ጀምሮ ከአንተ ጀምሮ ማለት ነው።
መላ ኢትዮጵያ አማራ ሳይሆን ይሄ መከራ የመጣው አማርኛ ተናጋሪው ላይ ነው።
አማርኛ ተናጋሪ ላይ ብቻ አይደለም፣ የዘር ማንነቱ ተለይቶ ነው አማራ የተባለው። እንዴ ተናጋሪማ ሁሉም ይናገራል እኮ፣ ኦሮሞም ይናገራል እኮ፣ ትግሬውም ይናገራል እኮ አማርኛ። አልተገደለም። አማራ ተብሎ እኮ ነው በዘር ማንነቱ የተገደለው ቴዲ። አማርኛ ያወራው ሰው ሁሉ ማን ተገደለ? እንደዛ ከሆነማ በሱ አይደለም። እሱ ምንድን ነው የሚፈልጉት? ይሄንን ሆን ብሎ የአማራውን ትግል divert ለማድረግ እና ከኢትዮጵያ ጋር ሰፍተህ አሁንም የአማራ መስዋዕትነት ኢትዮጵያን እንዲያድናት የሚፈልጉ ሰዎች ነው ይሄን የሚሉት። ይሄ ደግሞ ትክክል አይደለም። እንደ አማራ ነው እኛ የምንታገለው። ለነገዋ ኢትዮጵያ ብቁ ተሳታፊ ሆነን እንገኛለን እዛ መድረክ ላይ ነው። ወያኔ ትናንት ጽፎ የመጣውን በረሃ እያለ ጽፎ የመጣውን ሰነድ ህገ መንግስት አድርጎ ዛሬ መከራ ያበላል። አሁንም አማራ ደግሞ በረሃ ሆኖ ጽፎ መጥቶ ኢትዮጵያ ነገ እመራችኋለሁ አይልም።
ይሄን ስርዓት አስወግደን ግን ነገ ቁጭ ብለን አብረን እንነጋገራለን።
አሁን እኮ እንዴት መሰለህ፣ አሁን vicious circle ውስጥ ገባችሁ። Vicious circle ማለት መውጫ አጣ አዙሪት ውስጥ ማለት ልንገርህ፣ ለምን መሰለህ፣ በቀን ውስጥ 12 ሰዓት አለ። 12ቱን ሰዓት እናንተ ፖለቲካ መስራት ሲገባችሁ፣ አጀንዳችሁ መናገር መወያየት ሲገባችሁ ውጣልን ግባልን በሚል ነው ጊዜ የምታጠፉት። ውጣልን ግባልን ደግሞ የመጣው ምንድን ነው? አማራ ኪላ ይሄድበታል። ለምን ያን እንደመረጡ መብታቸው ነው። ግን እነሱ በጣም በጣም radical ኦች ናቸው። እናንተ አማርኛ ተናጋሪ ሁሉ አማራ አይደለም በሚል እየተዳረቃችሁ ነው የምትሉት። ለመከልከልም ለማስገባትም ግራ የተጋባችሁበት ሁኔታ ነው ያላችሁት። አማራ አይደለም ብትለው ጎንደሬ ሆኖ ይመጣብሃል፣ ወይ ጎጃሜ ሆኖ ይመጣብሃል፣ ወይ በእናቴ አማራ ነኝ ይልሃል። ከዚህ ሁሉ የእናንተ ትግል ኢትዮጵያ ውስጥ ያለው የቋንቋ ፖለቲካ እንደመሆኑ መጠን ፖለቲካችሁን አማርኛ ተናጋሪ አፍ መፍቻቸው አማርኛ ቋንቋ የሆኑ በሙሉ የኛ ናቸው። እናንተ ላይ የመጣ አደጋ እኔ እኮ የምነግርህ ነገር በጣም ልብ ላለው ሰው እኮ በጣም አደገኛ ነገር ነው እየነገርኩህ ያለው።
ቴዲ፣ ይገባኛል እኮ። አንተ ግን አማራውን ልትረዳው የምፈልገው ነገር አለ ቴዲ። To be honest፣ አማርኛ በመናገሩ አማራ አለ ብለህ እንዳታስብ። አማርኛ የተናገረው አማራ እኮ ቋንቋውንም ባህሉንም ወጉንም ተነጥቆ ማንነቱ እየጠፋ ነው ያለው። ያ ቋንቋ ግን የኢትዮጵያ ቋንቋ ሆኗል። ዘሩ ግን እየጠፋ ነው ቴዲ። እኛ እያሰብን ያለ ነው ዘራችንን ነው። አሁን እኮ እያየን ቋንቋውን ብቻ አይደለም። ቋንቋውን ብቻ አይደለም።
Okay፣ አንድ ኦሮሞ ኦሮሞ ነው የምትለው በምንድን ነው?
ኦሮሞ ነው ብሎ በሚያምነው ነው፣ እሱ ራሱ በሚያምንበት ነው። እኔ ምንም እየሰጠዋለሁ። እኔ አልሰጥም ያልቀማም እኮ ኦሮሞ ኦሮሞ ነኝ
እኮ እንደዚህ አይተህ የምትለየው ነገር ነው። የብሔር ጉዳይ እንደዚህ አይተህ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነው የምትለው አይተህ መለየት ትችላለህ?
ብቻ አይደለም። እሱን እኮ ነው እያልኩ ያለሁት። የዘር ማንነታቸውን እኮ ይቆጥራሉ እኮ ኦሮሞዎቹ። ከዚህኛው ጎሳ ከዚህኛው ጎሳ እዚህኛው መጥቼ አንድ ነን ብሎ ያስባሉ አይደለ? አማራም እንደ አማራ የራሱ የዘር ማንነቱን ጠብቆ በኢትዮጵያ ምድር ላይ ካሉ ህዝቦች ጋር አብሮ መኖር ይፈልጋል። ስለዚህ ቋንቋውን እየተጠቀምክ ቋንቋውን ስጠንና አንተ ጥፋ እየተባልን ያለ ነው በአሁኑ ሰዓት እኮ። አንተ ጥፋ፣ ዘር ይጥፋ፣ ቋንቋውን ግን የኢትዮጵያ ቋንቋ ነው እንጠቀመዋለን ነው የሚሉት።
እሺ፣ ወደ አንተ እኔ ወደ አንተ እመጣለሁ። እኔ ግን ብሔር ወይም ደግሞ ደምና አጥንት መታየት ያለበት ለውርስ ብቻ ነው።
ግን አንድ ነገር ግን ይሄ
ለፖለቲካ እናንተ ያዋጣል ካላችሁ ያዋጣል። ግን ብሔር አጥንትና ደም የሚታየው የቤተሰብን ውርስ ለመውሰድ ነው።
ቴዲ፣ confuse ሆናችኋል፣ circle ውስጥ ገብታችኋል የምትለው ነገር እንድትቀንስልን because አልልም። በደንብ ጠንቅቆ የተረዳ ነው የአማራ ትግል፣ ጠንቅቆ የዘር ማጥፋቱን በደንብ ጠንቅቆ የተረዳ ነው እና circle ውስጥ አልገባም፣ confuse አልሆነም። ግልጽና ግልጽ ነው። ኢትዮጵያ ውስጥ የአማራን ቋንቋ እየተናገርክ አማራን ማጥፋት ነው የተነገረው። ሽመልስ የጊዜ ጉዳይ ነው እንጂ እናጠፋቸዋለን ያለ፣ that means አማራ እየጠፋ ነው ዘሩ።
ስለዚህ እሺ፣ አዲስ ታይምስ ለምሳሌ አማራ ነው ብለሃል ቅድም፣ አማራ እንደሆነ ታምናለህ። እኔም አማራ ነው አማራ
እሱ ይኸውልህ፣ እኔ እኮ አልቀማም።
አዲስ ታይምስ ስለዚህ በአማራ ትግል ውስጥ ገብቶ ምክንያቱም የአባቱ ወይም ደግሞ ደሞ ያለበት ትግል እንደመሆኑ መጠን ለህዝቤ ይገደኛል ስላለ የፈለገውን ገብቶ የማራመድ መብት አለው ማለት ነው።
አይደለም፣ ይኸውልህ አቦካለው ሲል እናቦካዋለን፣ አቦካለው ሲል እናቦካዋለን።
ግን ውጣ ልትለው አትችልም ማለት ነው።
ያ እኮ ነው ውካ መድረክ ላይ ሜዳ ላይ ከሆነ
የለማ ደሞ ያለበት አጥንቱ ያለበት ትግል ነው። ስለዚህ ውጣ ልትለው አትችልም።
ቴዲ፣ ይኸውልህ ትግሉ እኮ ምድር ላይ ነው ያለው። እርማት አለ፣ ዲሲፕሊን አለ። ትግሉን የሚያበላሽ አካል ይቀጣል፣ በሚገባው ልክ በሚገባው ቋንቋ ይስተናገዳል። እዚህ አየር ላይ ደግሞ የሚጮኸውን ደግሞ አማራ ሆነ የምትቆም ከሆነ በመስፈርቱ ትሄዳለህ፣ ዘነፍ ካልክ ደግሞ ገለል በል እንለዋለን። ያ እኮ ነው ምን
ለምን ገለል ይላል? አንድ አማራ እንደ አማራ ሆኖ የተለየ አቋም ሊይዝ ይችላል። መብቱ ነው አይደል?
ሌላ ማራመድ ይችላል። በአማራ ትግል ውስጥ ገብቶ ግን ኑ እኔን ተከተሉ፣ እኔ divert ላድርጋችሁ ግን አይለንም።
Okay፣ እሺ፣ እሺ፣ ዞሮ ይምጣ።
ማራመድ ይችላል።
ወደ የት ነበርክ? የት ነበርክ? የብሔር ፖለቲካ ውስጥ የለም። ፖለቲካው በብሔር ፖለቲካ አራማጆችና በዜጋ ወይም ደግሞ ለ so-called እናንተ Ethiopianist ናቸው የምትሉት፣ እኔ Ethiopianist የሚለውን ብዙ አይስማማኝም። እኔ አገር ወዳዶች ብል ይሻለኛል። አገር ወዳዶች የምለው ለምንድን ነው? ብሔርተኞች አገር አይወዱም ማለት ሳይሆን ወይም ደግሞ Ethiopianist ኃይሎች ከምትሏቸው የዜጋ ወይም ደግሞ የግለሰብ መብት መከበር አለበት ሊበራሎች ናቸው የምትሏቸው መርጣለሁና የት ነበርክ? እሱ ነው። ምን ትላለህ? የት ነበርክ?
እሺ ቴዲዬ፣ ትንሽ ረዘም ካለ ጊዜ በኋላ ነው ተመልሼ የመጣሁት። ለሰጠኸኝ እድል እጅግ በጣም አመሰግናለሁ። እዚህ የማያችሁም አዲስ ታይምስ፣ አማራ ተኪላ፣ አማራ ኪላ እና ዩናይትድ አማራ እናንተ ጋር ስለተቀመጥኩ አመሰግናለሁኝ። እንግዲህ እኔን የገለጽክበት መንገድ ትክክል ነው። ምናልባት እናንተ በአማራ ፖለቲካ ላይ ብቻ የሚያተኩሩ ሰዎች ስለሆኑ እዚህ ያሉት ምናልባት ከዛ subject ውጪ ለመናገር audience ኡንም ግራ ማጋባት ነው የሚሆነው። ስለዚህ እኔ በውስጥ ያለ አንድ አስተያየት ብቻ መስጠት እፈልጋለሁ በዚህ በአማራ ትግል ዙሪያ ማለት ነው። አሁን ወንድማችን ያቀረበበት መንገድ እሱ የበለጠ እንድናገር አድርጎኛል። ምክንያቱም እኔ ኢትዮጵያ ውስጥ የብሔር ፖለቲካ አያስፈልግም ብለው በወያኔ ጊዜም ከሚያምኑት ዛሬም በብልጽግና ዘመን አምነው ደግሞ ዝም ካሉት ሰዎች መካከል አንደኛው ነኝ። መቼም ቢሆን የኢትዮጵያ መጻኢ ዕድል ብሩህ የሚሆነው ከብሔርና ከቋንቋ ትርክት የወጣ የፖለቲካ አስተሳሰብ ስንከተል ነው የሚለውን አሁን እየተካሄደ ያለው ደግሞ የበለጠ አምነንበት እንድንሄድ ያደርገናል። የአማራ ሕዝብ በህወሓት ጊዜም ሆነ ይሄ ለውጥ በተባለው ነገር መጀመሪያ አካባቢ የደረሰበትን በደል ከዘገቡት ሰዎች መካከል አንዱ ነኝ። ከመዘገቡት በአካልም ተገኝቼ ሪፖርት የሰራሁባቸው ብዙ አሉ። በተለይ በአጫሉ መገደል እንደገና ደግሞ በጀዋር ተከብቤያለሁ በሚልበት ሰዓት በአርሲ እና ዶዶላ በተለይ በአይን ያየኋቸው ሞቶች አሉ እና ሌላውን ደግሞ ከ Human Rights Watch ጋራ ምናምን በመሆን እንደዚሁ በስልክ በወለጋ አካባቢ የተከሰቱትንም ብዙ interview አድርገን ሪፖርቱ በአማርኛም በኦሮምኛም በእንግሊዝኛም እንዲወጣ ካደረጉ ሰዎች አንዱ ነኝ። በደንብ አውቀዋለሁና የአማራ ሕዝብ ይገባዋል የሚባል አንድ የፖለቲካ ትግል ሊያካሂድ እንደሚገባ አምንበት ነበር። እነ ፋኖ ምናምን ከመምጣታቸው በፊት እነዚህ እነ አብን ምናምን በሚያጨማልቁበት ጊዜ እንደውም እነ አብንን በቀጥታ እየተናገርኩ ከብዙ የአማራ የ social media ፖለቲከኞች ጋር ጸብ ውስጥ ገብቻለሁ። እነዚህ በትክክል የአማራን ጥያቄ መፍትሄ ለማምጣት ሳይሆን ሌላ ዓላማ ያላቸው ናቸው ብዬ በግልጽ እናገር ነበረ። ፌስቡክ ገጼን የምታውቁ ካላችሁ ሄዳችሁ 2018 early 17 አካባቢ የተጻፉትን ማየት ትችላላችሁ። የሆነው ሆነዋል። በአብን በኩል ያለው አሁን ፋኖ ላይ ስንመጣ I had a hope፣ በግሌ የተወሰነ ተስፋ ነበረን። ሁላችንም የብሔር ፖለቲካ የሚያምኑት ራሳቸው የፋኖ ትግል የሚታይ ጭቆና ውስጥ የወጣ ስለሆነ፣ የሚታይ ብሶት ያነገበ ስለሆነ፣ ደግሞ ይሄ የፖለቲካ አለመረጋጋት ውስጥ ስለሆንን ለውጥ ሊያመጣ ይችላል የሚል ተስፋ ነበረን ብዙዎቻችን። እኔ ባላምንም፣ ማለት የብሔር ትግል ያስፈልጋል ብዬ ባላምንም፣ አማራን የሚታደግ ቀጥሎ ደግሞ ወደ ኢትዮጵያ አንድነት የሚያሸጋግረን አንድ ኃይል ይፈጠራል የሚል ተስፋ ነበር። አሁን እኛ የደረስንበት point ደግሞ the most confused group in Ethiopian political history፣ በተለይ ደግሞ ግንባር ገብቶ confused የሆነ group ነው እያየን ያለ ነው። መሳሪያ ተሸክሞ ክረምት ፀሐይ ዝናብ እየመታው፣ በጋ ፀሐይ አረር ከዛ እየወረደበት እየታገለ ያለ ግን confused የሆነ የፖለቲካ group ነው ያለው። እዚህ ጋር የምንቀባቸው ቅባቶች ሊኖሩ ይችላሉ ምናምን የምናወራው ምናምን፣ ግን የትም ያልሄደ የትም ያልተራመደ እዚያው ቆሞ የሚጨፍር፣ እውነቱን እንዳይነገረው ደግሞ ከኋላ ስድብ፣ ዛቻ ምናምን ያነገተ።
እዛ ጋር እኔ ሊያዝ ቆይ፣ አሁን አንተ በተለምዶ Ethiopianist group ውስጥ ነው፣ ቅድም ማንስማማበት ነው። ይሄ የዜጋ ፖለቲካ ወይም ደግሞ individual right መቀንቀን አለበት ብለህ ከምታስብበት ስብስብ ውስጥ ነው የወጣው። ብሔርተኞች፣ በተለይም የአማራ ብሔርተኞች የፋኖ አደረጃጀት ውስጥ ያሉ ወደፊት እንዳንራመድ ማነቆ የሆኑብን፣ በቅርቡ እንኳን እነ ዘመነ ካሴ ያወጡትን መረጃ መግለጫ አይታችኋል። ትላንትና አማራ የለም ሲሉ የነበሩ፣ ትላንትና የአማራ ግድያ ግድ የማይሰጣቸው፣ ዛሬ የከተማ ፖለቲካ ስለት እኔ እስከ ዛሬ ከ4 ዓመት ከ5 ዓመት በፊት እስከምለው
Based የሆነ እንትን ትንታኔ ለማቅረብ አይደለም የፈለግኩት። Whoever leads that group፣ ማንም መራው፣ በደሙም ይሁን በቋንቋ ንግግሩም ይሁን በፖለቲካ ሀሳቤ ወይም በመምራት ችሎታ ወደፊት የመጣ እየመራው ያንን የተነሳበትን ዓላማ ያልረሳ፣ ኢትዮጵያ ለአማራ መራር ከሆነች ለማንም አትሆንም የሚል እምነት ነበረኝ። አማራን አላስቀምጥም ካለች ማንን ልታስቀምጥ ትችላለች? ይሄ አሁን የብሔር ፖለቲካ የማቀንቀን ያለማቀንቀን ጉዳይ አይደለም፣ reality ነው ያየ ነው። አማራ የሚባል ነገር ማየት አልፈልግም የሚሉ group ኦች ተፈጠሩ በየቦታው፣ ኦሮሚያ ክልል ብቻ አይደለም። In fact ይህንን ነገር ሊያስቆም የሚችል group መምጣት አለበት። ግን ያየነው በጣም ስሜታዊ እንዳልሆንና ዝም ብዬ እንዳልዘባርቅ ያየነው ይሄንን ነው ወይ? ተመልከት። አሁን ወንድማችን ማን ነው ዩናይትድ አማራና አዲስ ታይምስ የሚነጋገሩትን በጣም elite የሚባሉ ሰዎች ናቸው። እንግዲህ እዚህ social media ላይ look what they are saying, talking to each other። የአማራ ህዝብ ጥያቄ ነው፣ የደም ጥያቄ ነው። አንተ እንትን እዛ ላይ ምንድነው አለ እንፈተፍተዋለን ይላል። ግንባር ላይ ይምጣ መሬት ላይ እናገኘውና ዲሲፕሊን ምናምን እንገለዋለን እያለ ነው። ይሄ real ነው የሆነ ያለው።
No፣ ያላልኩትን ነገር
No, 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 please በእናትህ።
No, please።
ሁላችንም mature ነን፣ መከራከር የለብንም። የተናገርከውን ሁሉ 1000 ሰው ሰምቶታል።
ስላዳመጥ
አዲስ ታይምስ አለ፣ ይኸውልህ ቴዲ ምን አለ? አዲስ ታይምስ ለአማራ ህዝብ እሱ ወንድ አባቱን base ደም base አድርጎ የአማራን ትግል ተቀላቅዬ እንዲህና እንዲህ አደርጋለሁ ብሎ ተነስቷል። አንተ ደግሞ እንዲህ እያልከው ነው ሲልህ፣ አይ በሚጣራበት ተጣርቶ በዚህኛው መስመር ካልመጣ በ social media ውም ቢሆን ጎራ ለይተን እንዲወጣ እናደርገዋለን። ትግሉ መሬት ላይ አለ። እዛም የምናገኘው ከሆነ ትግል ላይ ዲሲፕሊን እርምጃ እንወስድበታለን፣ እናጸደዋለን አልክ። What is this? በእናትህ ለመናገር ብቻ እየተናገርክ ከሆነ፣ ለአፍ ብቻ እንደው የሚሞቅለት አለ እዚህ አሁን social media ላይ፣ እነሱን ለማሟሟቅ ብቻ የምትናገር ከሆነ በጣም ከባድ አደጋ ነው የምታመጣው። እንደዚህ አይነት ንግግር ራሱ መናገርም የለብህም፣ መቆጠብ አለብህ። አማራን ወክላለሁ ብለህ ተነስተህ ለምን individual ታደርገዋለህ? የአማራን ትግል ለምን ያንተ ታደርገዋለህ? ለምን የዚህ ልጅ ታደርገዋለህ?
ቆይ ቆይ፣ እንደ ቆይ እኔ frame ላድርገው። ቆይ እንዴት መሰለ፣ እኛ ብሔርተኞች ነን እኮ እያሉ ነው። እኛ ብሔርተኞች ነን። እኛ መፍጠር የምንፈልገው አክራሪ ብሔርተኝነት ነው። አክራሪ የአማራ ብሔርተኝነትን ነው። ይሄን ለመፍጠር በምናደርገው ሂደት ላይ መንገዳችን ላይ
ቴዲ ግን እኔ እዚህ ጋር ለአንተ የምጠይቀህ እንድትመልስልኝ፣ አሁን እኔ በእኔ መልስ አልረካም፣ ግን እኔ ላቋርጠ ሳይሆን የትኛው የአማራ ፋኖ ነው እኛ የምንፈልገው አክራሪ የአማራ ብሔርተኝነት ያለ? አስረስ ዳምጤ ነው፣ ዘመነ ካሴ ነው፣ እስክንድር ነጋ ነው፣ ደረጀ ነው? የትኛው አንተ የምታውቀው አንድ ፋኖ ጥራልኝ እስኪ። No, no, አኪል አልጠየኩም፣ ለቴዲ ነው የምጠይቀው።
አዎ ገብቶኛል። ተራ
የዘመነ ካሴ ንግግር አንተ
No፣ አክራሪ የአማራ ብሔርተኝነት ነው እየፈጠረን ያለ ማን ነው?
እሺ mute አድርግ፣ mute አድርግ። ዘመነ ካሴ አማራ ብሎ ያደረገውን ንግግሩ እኮ ሁሉን ነጋሪ ነው። አማራ ሲሏችሁ አትሸማቀቁ ከህንድ ውቅያኖስ ብሎ የተናገረውን ንግግር እኮ በደንብ መልሰ መላልሰ አድምጠው።
አልኩም እንዴ? አማራነት እኮ ያስፈልጋል አልኩ፣ ግን አክራሪነት የሚለው ላይ ነው።
አንዴ ካሁን በኋላ back and forth እኔ አልፈቅድም። ቤቱን አረቄ ቤት አናስመስለው please። ውይይት ከሆነ እንወያይ። ቆይ የት ነበርክ እያወራ ነው። ከዛ በኋላ በአንተ ተራ ላይ ደግሞ እሰጥሃለሁ። አሁን አንተ ነህ ተው፣ ዘመነ ካሴን ተው። የአማራ ብሔር ተወላጆች በየመድረኩ የሚናገሩትን አድምጣቸው። ለምሳሌ እነ አኪላ ወይ እነ ዘርዓ ያዕቆብ ወይ ሌሎችን የሚናገሩትን አድምጧቸው። እንደውም እነ አኪላ በጣም extremist ኦች ናቸው። በጣም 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 እንትኖች ናቸው። አጥንትና ደም መታየት አለብህ እያሉ ነው የሚናገሩት። አማራነትን መገንባት አለብን። Even including ራሱ የማን ነው የጀነራል አሳምነው ጽጌ የተናገረውን ንግግር ስማ። አማራነትን መገንባት አለብን። ከ100 ዓመታት በፊት እንኳን አይተነው የማናውቀው አደጋ እየመጣብን ነው። በአማራነታችን ጸንተን መቆም አለብን እኮ። ይሄ ንግግር እኮ ራሱ ብዙ ነገር ይነግራል። አሁን እነሱ instinct ኣቸው ማወቅ አለብህ። በቃ ብሔርተኝነትን መገንባት እንፈልጋለን እያሉ ነው። ብሔርተኝነትን ስንገነባ ወለም ዘለም ማለት አንፈልግም። በቃ አማራ ብሔርተኝነትን መገንባት እንፈልጋለን፣ አማራ ተደራጅ እያሉ ነው። በዚህ መሀል መታ attention divert የምታደርጉ ወይም ደግሞ ሀሳባችንን ለማስቀየስ የምትፈልጉ Ethiopianist ኃይሎች ካላችሁ ውጡልን ነው እኮ የሚሉ። የት ነበርክ? ወደ አንተ ልምጣ። አዲስ ታይምስ መሀል ላይ ስለገባ ነው። ይሄ ማለት ግን በንግግራቸው መሀል ወይ ኢትዮጵያን እናፈርሳለን ወይ ከሌላ ኢትዮጵያ ጋር እንኖራለን አንኖርም ምናምን አይደለም። የመጀመሪያው ግን አማራው በአማራነቱ መደራጀት አለበት ይላል ሁሉም አማራ ብሔር ተወላጅ። በቃ አማራው በአማራነት መደራጀት አለበት ካሉ፣ እኔ እንደዛ አይመስለኝም ካልክ አንተ የሚመስል አደረጃጀት ጋር ነው መሄድ ያለብህ። መሀል ላይ ከገባህ ግን ወይ ወደፊት እንዳይሄዱ ወይ እንዳይቀመጡ እንቅፋት ነው የምትሆንባቸው። ከአንተ ጋር back and forth ሲያደርጉ ጊዜ ይበላባቸዋል፣ ወይ ወደፊት አይራመዱም። እና የሚመስላችሁን ትግል ለምንድን ነው የማታራምዱት? ለምሳሌ እስክንድር ነጋም አማራ ትግል ውስጥ ገብቷል። አማራ መሬት ላይ ነው ያለው፣ ከአማራ ልጆች ጋር ነው ያለው። ሌሎቻችሁም ገብታችኋል። እንቅፋት የሆናችሁብን እናንተ Ethiopianist ኃይሎች ናችሁ ይላሉ። የት ነበር? ለአንተ ላንሳና ሆናችኋል።
እሺ።
እናንተ ምን ትላለህ በዚህ ጉዳይ ላይ?
እኔ ቅድም ስለ ፋኖ መናገር ስጀምር በጣም confused የሆነ group ነው ያልኩት። አሁን at this point ማለት ነው። ምክንያቱም አንደኛ ይዞት የተነሳውን ትልቁን basic የዓለም ሕዝብ ሊቀበለው የሚችለውን፣ እግዚአብሔርም ይሁንልህ የሚለውን የአማራን ሕዝብ ግፍና በደል defend አደርጋለሁ፣ ወደፊት ለአማራም ለሌላውም የተመቸች ሀገር የሚፈጠርበትን ሁኔታ አመቻቻለሁ ብሎ ለትግል የተነሳ group ቀጥኖ ወደ ታች በእንደዚህ አይነት discussion ውስጥ መገኘቱ በራሱ በቃ የትም እንደማይራመድ ለማናችንም ገላጭ ነው። It's not being Ethiopianist ምናምን፣ ይሄ የ social media ተረት ነው እንጂ Ethiopianist የሚባል ነገር የለም። የምናወራው ስለ ኢትዮጵያ ነው። በገባን መልኩ፣ በተረዳነው መልኩ፣ በምንችለው እንናገራለን። ለሀገራችን ምን ምን ይበጃል የሚለው። ይህን ስትናገር ስለ አንድ ብሔር ካልተናገርክ Ethiopianist ነህ የሚለው በጣም ዘረኛ የሆኑ የብሔር ፖለቲካ አራማጆች ናቸው። We know them። በቃ ከአንድ ደም የተቀዳንን ብለው የሚያስቡ አሉ። Which is not true። ከአንድ ደም ስለተቀዳን እኛና እኛ፣ በእኛ ጉዳይ እኛ ብቻ፣ ትግራይ እንኳን አላዋጣኝም ብላ ዛሬ እጇን እየዘረጋች ባለችበት ሁኔታ አማራ ውስጥ የደም ቆጠራ ውስጥ የገቡ ግለሰቦች፣ ያውም በኢንተርኔት ቁጭ ብሎ ደም የሚቆጥሩ ሰዎች ከተፈጠሩና ፋኖ የእንደዚህ አይነት አስተሳሰብ አራማጅ ሆኖ ትግል ውስጥ ቆያለሁ ካለ it's finished። ምክንያቱም ይሄ አንደኛ አማራውም ራሱ ስነ ልቦናው አይደለም የሚቀበለው አይደለም። እንግዲህ እነ ኦነግ እነ ህወሓት ለብዙ አመታት ያውም በድንቁርና ዘመን ቴክኖሎጂ ባልነበረበት ሰዓት ሰዎች በትንሽ ነገር እንትን መለወጥ በሚችሉበት ሰዓት ያቀነቀኑትን ብሔርተኝነት ይኸው ዛሬ አላዋጣቸውም። አማራ ዛሬ ራሱ ከሀገር ወጥቶ በሚሊየን የሚቆጠር አማራ ውጪ በተለያየ መንገድ እየኖረ ኢትዮጵያ ውስጥ ያለው አማራ በዘር በብሔር ደም ቆጠራ ይደራጅልኝና ከዛ እንደ ኦሮሞ ክልል ከልሎ እንደ ትግራይ በትግራይ ውስጥ ታጥሎ ይኖርልኛል ብሎ የሚያምን ቡድን እንኳን ለኢትዮጵያ ይቅርና እንኳን ለአማራ ይቅር ለራሱም መውጫ መንገድ የለውም። እውነቴን ነው የምነግርህ። የኔ እይታ ይሄ ነው ባጭሩ።
እሺ፣ ወደ አዲስ ታይምስ ሄዳለሁ። አሁን ውይይቱ እንዴት መሰለ፣ ትግላቸው በዋነኛነት ከኦሮሞ ብሔርተኝነት ጋር አይመስለኝም። በእርግጥ ከኦሮሞ ብሔርተኝነት ጋር ነቅሰው የሚያወጧቸው ንግግሮች አሉ። ከትግራይ ብሔርተኝነት ጋር የመርህ ጉዳይ አሉ፣ ነቅሰው የሚያወጧቸው አሉ። አብዛኞቹን የአማራ ፖለቲከኞች ወይም የአማራ ብሔርተኞችን ሳደምጣቸው ግን እኔ የተረዳሁበት ወይም ደግሞ እኔ የተረዳሁት ትልቁ ማነቆ የሆኑባቸው ሰርገው ገቡ የሚሏቸው አካላቶች ናቸው። እነዚህ ደግሞ ከመሀል ፖለቲካ ወይም ደግሞ ከመሀል ከተማ የተባረሩ ናቸው ይላሉ። ውስጥ ገብታችሁ የምትነፍቋቸው እነሱ የምትነቅፉ ከሆነ፣ አካሄዳችሁ ትክክል አይደለም የምትሉ ከሆነ፣ ብሔርተኝነቱን ለእኛ ተውልን፣ ወደ ገደል የሚውሰደን ወደ ሜዳ የሚውሰደን ለእኛ ተውልን። እናንተ ይሻላል ይበጃል የምትሉትን ፓርቲ ለምንድን ነው የማትመሰርቱት? በዛ ዙሪያ ላይ ታገሉ፣ አትድረሱብን፣ አንድረስባቸው የሚል ንግግር ይናገራሉ። ላትደርሱባቸው ወይ ላትደርሱባቸው የከለከላችሁ ምንድን ነው? በእርግጥ እኔ የምገምታቸው ነገሮች አሉ። የአማራ ፖለቲካ እንዳላችሁት በዋነኛነት ማነቆ የሆነበት አማርኛ ቋንቋ ነው። አማርኛ ቋንቋ ነው። ማንም ይገባል። በር የሌለው ቤትና መስኮት የሌለው ቤት ሆኗል። ማንም ሰው በቃ ለዛ ነው ችግር የሆነባቸው። ስለዚህ ብሔርተኝነቱን ለነሱ ትታችሁ እናንተ ያዋጣል የምትሉትን ትግል ለምንድን ነው ማትመሰርቱት? በዚህ አውድ እናወራ። በተረፈ በ cause ኡ ዙሪያ እኮ ተስማማላችሁ እኮ፣ ዝሆን የሚያክል cause አላቸው። የሐሰት ትርክት ተተርኳል፣ ተገድለዋል፣ ተፈናቅለዋል። ምንም ጥያቄ የለውም። ይህን cause ኣቸውን ለማስመለስ በሚሄዱበት መንገድ ግን ከእናንተ ጋር የተላተሙ ነው። አሁን ምንድን ነው የማደርገው? ቅድስት ገብታለች። ከዚህ በኋላ በሰዓት በሰዓት ላድርገውና ከቅድስት አኪላ፣ ከዛ ዩናይትድ አማራ፣ ከዛ ነው አንድ የቅድስት ልስማና 5-6 ደቂቃ፣ ከዛ ወደ አዲስ ታይምስ፣ ከዛ ከቅድስት በኋላ በሰዓት በሰዓት አደርገውና የመጨረሻ ዙር ተነጋግረን እንወጣለን። ቅድስት ለአንቺ ልስጥሽና አዲስ ታይምስ ወደ አንተ እመጣለሁ።
እንትን አልልም። አዲስ I think ሶስተኛ እድል
ነው እንዴ? Okay አኪላ ወደ አንተ እመጣለሁ። እሺ ከዛ ከቅድስት በኋላ አኪላ፣ ከዛ አዲስ ታይምስ፣ ከዛ ዩናይትድ አማራ።
አኪላ ተናግሮ እኮ እኔ ከሱ በኋላ ነው አኪላ ተናገረ ከኔ በኋላ።
ሀብትሽ አንተ እኮ በሁሉም ነገር ተናግረሃል እኮ፣ ያልተናገርክበት ቦታ
አንተ ተናግረሃል። በተራ አይደለም የምናወራው። ተናግር ያለው ከዛ ተረኝ እየጠበኩ ነው። አኪላ ተናገረ። ማን ነው ዩናይትድ?
ከኔ በፊትም ከኔ
አይደለም አኪላ።
አንድ ቅድስት እናገርና በሰዓት እናደርገውና እንወጣለን።
ከዛ ወደ እኔ ነው የምትመጣው። ልክ ነህ።
እንወጣለን። ቅድስት እሺ፣ አንቺን እናድምጥሽ።
እሺ፣ thank you። ያው እኔ የብሔር ፖለቲካ ሀገሪቷን ወይም ብሔሮችን ያድናል ብዬ አላምንም። Which is ውይይቱ ግን የአማራ ብሔርተኝነትን መሰረት ያደረገ ስለሆነ እዛ ላይ የተወሰነ ነገር ነው ማለት የምፈልገው። እንግዲህ የአማራ ብሔርተኝነት በራሱ እንዲህ አይነት መስመር ውስጥ ሲገባ ብዙ ሰው ቅድም ወንድሜ ሲል እንደነበረው ብዙ ሰው የሚያምንበት፣ ብዙ ሰው ከዚህ በላይ አማራ ሊታገስ አይችልም ብሎ even if ብሔርተኝነትን የሚጸየፈው ኢትዮጵያዊ ጭምር አማራጭ የለውም ከዚህ በላይ ብሎ ድጋፍ የሰጠው ነው። እውነት ለመናገር በቃ ይሄ የህልውና ጉዳይ ነው። አማራ የሚባለው ብሔር መቆም አለበት። ምናልባትም ለሌሎች ኢትዮጵያውያንም ብርሃን ሊሆን ይችላል የሚል አማራም የሆነ አማራም ያልሆነ ሰው ከፍተኛ ድጋፍ ሰጥቶት የተነሳበት ሁኔታ ነው የነበረው። እንግዲህ ለረዥም ዓመታት የአማራ ሕዝብ ወደ ብሔር ያልወሸቅም ብሎ ሲሞት፣ ሲፈናቀል፣ ሲገደል ነው የኖረው። አብዛኛው አማራም ስነ ልቦናው ኢትዮጵያዊነት ነው። ለሰንደቋ ሞት አለው፣ ከኢትዮጵያ ጋር አጥንቴ ይከስከስ ሲል የነበረ እና እንደው በተለይ በወያኔ ዘመን በነበረው አገዛዝ ወያኔ በጣም ብዙ ጥሮ በጣም ብዙ ገሎ ያልተሳካለት አማራን ብሔርተኛ ማድረግ አልተሳካለትም ነበር። ባለቀ ሰዓት ወደዚህ መሳካት ውስጥ ያመጣው እኔ ብልጽግና ነው ብዬ ነው እማምነው። ስለዚህ ልክ የአማራ ብሔርተኝነት ሲመሰረት ምንድን ነው የሆነው? መንግስትን በሰላማዊ የፖለቲካ ትግል መጣል አይቻልም ብለው ያመኑ ሰዎችም no, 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 no፣ አማራ ብሔርተኛ ሆኖ ከሌሎች ብሔሮች ጋር አቻ የሚያደርገውን ፖለቲካ መስራት አለበት። የተጸየፈው ፖለቲካ ብሔርተኝነት አይጠቅምም ብሎ የተጸየፈው ፖለቲካ ገሎታል ብለው የሚያምኑ ሰዎች ሁሉም ተግበስብሰው ነው የገቡበት። እውነት ለመናገር አማራ ነኝ ብሎ ለመናገር አብዛኛው የአማራ elite፣ የአማራ ብሔር ፖለቲካ አራማጅ ሰው ይተናነቀዋል። እውነት ለመናገር በደንብ ነው የሚተናነቀው፣ ምክንያቱም እንደዛ ስላለመደ ማለት ነው። ግን ይሄን ትግል ሊያቀጣጥል የሚችለው፣ ይሄን ትግል በጣም ጥሩ ውጤት ሊሰጥልን የሚችለው አማራ አማራ ነው ብሎ ሲያስብ ነው ደግሞ የሚል በደንብ አድርገው የሚሞግቱ ሰዎች አሉ። ወደፊትም የምንድነው እንደዚህ ሆነን ስንመጣ ነው። ኢትዮጵያዊ ምናምን ብለን የምንመጣ ከሆነ ሌላ ካምፕ አለ። ከአማራም ከኦሮሞም ከትግሬም ከአፋርም ከቤንሻንጉልም የተወለደ ሁለት ማንነቶች አሉት። ይሄ ቅይጥ ማንነት ያላቸው ሰዎች አሉ። እነሱ ደግሞ ፖለቲካው በዜጋ ነው መሄድ ያለበት ብለው ሲያስቡ በደንብ ይደራጁና ይሞግቱ። የሀገሪቷ የፖለቲካ ስሪት ወደ ዜግነት እንዲመጣ ይስሩ። እኛ ግን አሁን አማራ አማራ ሆኖ ነው መምጣት ያለበት፣ መዳኛችን ይሄ ነው የሚል አቋም ያላቸው ግን ሁለቱም ወደ ትግል ሜዳ ገብተዋል። ስለዚህ አሁንም መሬት ላይ ያለው ራሱ የፋኖዎቹን መግለጫ ዝም ብላችሁ ካያችሁ አንዳንዶች ፋኖዎች በሚጠሉ ልክ ጠልተን ነው ፖለቲካችንን ማጽናት ያለብን ብለው በደንብ እየሰሩ ያሉ አሉ። አያይ አይደለም፣ አማራ መብቱን አስከብሮ የሌሎችንም ማህበረሰቦችን ችግር ጨምሮ የተሻለ ስርዓት መፍጠር አለብን። እንደውም ለአማራ ጥቃት ደግሞ የዳረገን እንዲህ አይነት ነገር ነው፣ እሱንም ማስቆም አለብን የሚል መዳረሻቸውን ዜግነት ያደረጉ መዳረሻቸውን ደግሞ ብሔርተኝነትን ያደረጉ ሁለቱም ትግል ውስጥ ነው ያሉት። አሁን የምናየው መፋጨት የዚህ ትግል አንዱ ነጸብራቅ ነው። መሬት ላይ ያለው እውነታ ነው ይህንን እያሳየን ያለው። ለምሳሌ እኔ በጣም በስራ አጋጣሚ ያገኘኋቸው ሁለት ሰዎች አሉ። የኦሮሚያ ብልጽግናና የአማራ ብልጽግና ወጣት ልጆችን አገኝ ነበረ። በጣም በሚገርም ሁኔታ የኦሮሚያ ብልጽግና ልጆች ሲናገሩ፣ የኦሮሞን ጥቅም ለማስጠበቅ ሲናገሩ ከኦሮሞ ብሔርተኞች ጋራ ምንም አይነት ልዩነት አታገኙባቸው። ምንም አይነት ኦሮሞ ተበድሏል፣ ኦሮሞ የሚገባውን አላገኘም፣ ልክ እነዚህ የሚያከራክሩንን የኦሮሚያ መሬቶች ናቸው፣ አካባቢዎች ናቸው፣ የኦሮሚያ መብት ነው ብለው የሚሏቸውን ነገሮች ያለምንም ስህተት ነው የሚናገሩት፣ አያፍሩባቸው። በተቃራኒው የአማራ ብልጽግና ልጆች ደግሞ ግራ ገብቷቸው ታገኟቸዋላችሁ። መሀል ላይ ሆነው በጣም ነው ግራ የገባቸው። ዜግነቱንም መልቀቅ አይፈልጉም። አማራ ተበደለ እንደዚህ ሆኗል ማለት ይፈልጋሉ። እዛ ጋ ቆሞ ታገኟቸዋላችሁ። ሁለቱም ግን ብልጽግና ናቸው። ተመልከቱ። የሚና መደበላለቁ አሁንም የአማራ ፖለቲካ ውስጥ እንዳለ ነው። አማራ ከሌሎች ጋራ እኩል ሊያስቆመው የሚችል የብሔር ፖለቲካ ሀገሪቷ ውስጥ እየሄደ ነው። እኛም የብሔር ፖለቲካውን እናካሂድ የሚል ጠንካራ እንትን የለም እውነት ለመናገር። ወይ ደግሞ በዜግነት ነው የሚያድነን፣ በዜግነት እንሂድ ደግሞ ብሎ በደንብ ራሱን አፈርጥሞ የመጣ የለም። ይሄ የሚያሳየው ምንድን ነው? የአማራ ብሔርተኝነት ጅምር ነው። አሁን ብዙ ነገሮች ነው ታጅበው እየመጡ ያሉት። ስለዚህ ጉዳቱን እቀበላለሁ፣ ግን ብሔርተኛ እንዲሆን አልፈልግም የሚል ካምፕ አለ። No, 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 no፣ ይሄ ነገር በኢትዮጵያዊነት አይተነው አሁን አማራ ምርር ብሎ እንደሌላው ብሔርተኛ ራሱን ችሎ መምጣት አለበት የሚለው አይ ሁለቱም ሜዳ ላይ ነው ያለው። ለዛ ነው የፋኖ ትግል በራሱ ጥያቄ ውስጥ የገባው። ምንድን ነው እየተፈጠረ ያለው የሚለውን ነገር ህዝቡ ግራ እስኪገባው ድረስ እየሄደበት ያለው ሁኔታ እያየን ያለ ነው። ሁለቱም ነገሮች ተቀላቅለው እዛ ውስጥ ስለገቡ ነው የሚል እምነት ነው እኔ ያለኝ። Thank you.
Thank you.